በኦሮሚያ ክልል ለሶስተኛ ቀን ህዝባዊ ተቃውሞ መቀጠሉም ታውቋል። በወሊሶ፣ በነቀምት፣ በባሌ ጎሮ፣ በኢልባቡር፣ በአዳማ ናዝሬት፣ በአወዳይ ከስራ ማቆም አድማ በተጨማሪ ህዝባዊ የተቃውሞ ሰልፍ መደረጉን የደረሰን መረጃ አመልክቷል። ወሊሶ ከተማ በዛሬው ትዕይንተ ህዝብ በስልጣን ላይ ያለው የትግራይ ነጻ አውጪ ግንባር ህወሓት መንግስት ላይ ተቃውሞ ተሰምቷል። ዛሬም በወሊሶ ሱቆችና መደብሮች እንደተዘጉ ናቸው።
ዛሬ የወሊሶ ያለችበት ሁኔታ ከትላንትናው በበለጠ እጥፍ የበዛ ሰው መጥተዋል። ከተለያዩ ወሊሶ ዙሪያ ካሉ ወረዳዎች ምናምን ነገር ሰው የተሰባሰበው ወሊሶ ከተማን መጥቶ ከትመዋል። ምክንያታቸው አቶ ተስፋዬ ሊበን የተባሉ የወሊሶ ተወላጅ ትናንትና የተፈቱት እና በቀለ ገርባ ጋር አብረው የነበረ ነው ከተፈቱ እና እነሱ በመፍታታቸው እነሱን ለመቀበል በሚል ነው ይሄ ሁሉ እንትን ያለው። አቶ ተስፋዬ ሊበንም አሁን ወሊሶ ደርሰዋል። የደስታ መግለጫ ነው፣ እንደዛ ነገር ነው እና ትግላችን ይቀጥላል፣ በዚህ አናበቃም የሚል አይነት ነገር ነው ያለው አጠቃላይ ሁኔታ።
ሱቆች፣ መደብሮች ስራ ጀመሩ ዛሬ?
ምንም ነገር አልጀመሩም። ምንም ነገር እንደተዘጉ ናቸው ዛሬ።
በወለጋ ነቀምት በሶስተኛ ቀን የተቃውሞ እንቅስቃሴ ህዝቡ አደባባይ በመውጣት በተፈቱት የኦሮሞ ፌዴራሊስት ኮንግረስ አመራሮች ምክንያት ደስታውን ሲገልጽ ነው የዋለው። ዛሬ በአዳማ ናዝሬት የስራ ማቆም አድማና የተቃውሞ ሰልፍ እንደተደረገም ለማወቅ ተችሏል። ትላንት ምሽት አቶ በቀለ ገርባን በክብር የተቀበሉት የአዳማ ነዋሪዎች ዛሬ ከጠዋት ጀምሮ ተቃውሟቸውን በመቀጠል የትግራይ ነጻ አውጪ ግንባር የህወሓት መንግስት ከስልጣን እንዲለቅ ጠይቀዋል። በጎሮ ባሌ ተቃውሞ የተካሄደ ሲሆን ሁለት ተሽከርካሪዎች መቃጠላቸውን የደረሰን መረጃ አመልክቷል። በአወዳይም ህዝብ አደባባይ ወጥቶ ተቃውሞን አሰምተዋል። በአርሲ አንዳንድ ከተሞች አድማው ቀጥሏል። በአዲስ አበባ ዙሪያ ሰበታ፣ ቡራዩ ተቃውሞ መደረጉ ታውቋል። በሌላ በኩል በደቡብ ኢትዮጵያ ሸካ ዞን ማሻ ከተማ የስራ ማቆም አድማ መደረጉን የአገዛዙ ደጋፊ ሪፖርተር ጋዜጣ ዘግቧል። የኦሮሚያው እንቅስቃሴ ያነቃቃት የማሻ ከተማ አድማ ማድረጓን ነው መረጃዎችም የሚያመለክቱት። በጋምቤላ የአድማና የተቃውሞ ጥሪ ወረቀት የተበተነ ሲሆን ህዝቡ ለለውጥ እንዲነሳ ጥሪ ተደርጓል። ይህ በእንዲህ እንዳለም አህመዲን ጀቢልን ጨምሮ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት ከእስር መለቀቃቸው ታውቋል። እነ እስክንድር ነጋና አንዱዓለም አራጌ ዛሬ ይፈታሉ ተብሎም እንደሚጠበቅ እየተነገረ ነው። የአቀባበል ዝግጅት እየተደረገ መሆኑን የደረሰን መረጃ አመልክቷል።
እስካሁን ማለት አሁን ገና just under control ለማድረግ ተጨማሪ ኃይል ምናምን ነገር እንትን ብለው እየሞከሩ ነው ያሉት። ሁለት ሰላም ባስ ተቃጥሏል።
ዛሬም ቀጥሏል። ሁለተኛ ቀን ምንም አይነት ከተማ ውስጥ የለም። ከኢሊባቦር ነው። ኢሊባቦር መቱን ጎሬን ይዞ እንዳለ ሙሉ እንዳለ ኦሮሚያ፣ በምዕራብ ኦሮሚያ በጠቅላላ ማለት ይቻላል ዝግ ነው። ግን ጅማ አካባቢ ላይ ትንሽ ሰላም ነገር የለም።
እዚህ ወደ አፋር የሚወጣው የጫት መኪና ነበረ፣ እሱም የለም። ያው ሁሉም ነገር ተዘጋግቷል። ህዝቡ በጣም እየተሳተፈ ነው። ያው ሱቆቹም ሁሉም ዝግ ነው። ባጃጆቹም ከተማ ውስጥ የለም። ከዚህ ወደ አፋር የሚወጣ ጫት አለ እዚህ ተሰርቶ፣ እሱም የለም። ያው ሁሉም ነገር ዝግ ነው።
ምንም አይነት እንቅስቃሴ የለም። ትምህርት ቤቶችን፣ መስሪያ ቤቶችን፣ አጠቃላይ የመንግስት ተቋማት እንዳለ ዝግ ናቸው።
አዎ፣ ለገጣፎ አካባቢ ያው ቃጠሎ በብዛት አለ። ምን ያህል ጉዳት እንደደረሰ ቀርበን ይሄ ነው ማለት አልቻለን እንጂ በከፍተኛ ደረጃ ከዛ የሚወጣው ጭስ ከፍተኛ ነው። እንግዲህ ጉዳቱ ምን እንደሆነ አናውቅም።
በኦሮሚያ ክልል የተጠራው በቤት ውስጥ የመቀመጥና የስራ ማቆም አድማ ለሁለተኛ ቀን ቀጥሏል። ትላንት ያልተሳተፉ ከተሞች ዛሬ መቀላቀላቸው ታውቋል። በጅማ ሁለት የሰላም ባስ አውቶቡሶች መቃጠላቸውን የደረሰን መረጃ ያስረዳል። በፍቼ የአጋዚ ወታደሮች በአንድ ትምህርት ቤት ላይ በወሰዱት እርምጃ አራት ተማሪዎች ክፉኛ ተጎድተዋል። በደብረ ዘይትና በጅማ ከፍተኛ ቁጥር ያለው ሕዝብ አደባባይ በመውጣት በስልጣን ላይ ያለውን ስርዓት አውግዘዋል። በምዕራብ ሐረርጌ አሰቦት፣ ጭሮ፣ መኢሶ አብዛኞቹ ከተሞች አድማውን እየመቱ ናቸው። በአዲስ አበባ ዙሪያ አድማውና ተቃውሞ ሰልፉ ሲደረግ መዋሉ ታውቋል። ቄሮች በመላው ኦሮሚያ እያደረጉ ያሉት አድማ ያልደረሰበት አካባቢ የለም። ያልተሳተፈ ከተማና መንደርም እንደዚሁ። ጅማ በአይነቱ ጠንካራ የተባለ ሰልፍ ከትላንት ጀምሮ እየተካሄደ ነው። ሱቆች፣ መደብሮች፣ መንገዶች ተዘግተዋል። የአገዛዙ ኃይሎችና ነዋሪው ፍጥጫ ውስጥ መግባታቸው እየተነገረ ነው። ዛሬ ሁለት የሰላም ባስ አውቶቡሶች መቃጠላቸውን ለማወቅ ተችሏል። ወደ ጅማ ደውለን እንዳረጋገጥነው ከተማዋ በአሁኑ ሰዓት በአገዛዙ ታጣቂዎች ተወራለች። ዘግይቶ የደረሰን መረጃም እንደሚያስረዳው በጅማ በአጋዚ ወታደሮች በተተኮሰ ጥይት አንድ የ13 ዓመት ወጣት ተገድሏል።
እስካሁን ማለት አሁን ገና under control ለማድረግ ተጨማሪ ኃይል ምናምን ነገር እንትን ብለው እየሞከሩ ነው ያሉት። ሁለት ሰላም ባስ ተቃጥሏል መናኸሪያ ውስጥ እና ሰላም ባስ እንዳይቃጠል ወደዛ ወደ መናኸሪያ ቅጥር ግቢ እንዳይገቡ ሲከላከሉ የነበሩ ሁለት ጥበቃ ሰራተኞች ላይ ክፉኛ የድብደባ ደርሶባቸው ራሳቸውን ስተው ወደ ጅማ ሆስፒታል ተወስደዋል። ህዝቡ ወደ መናኸሪያ ቅጥር ግቢ እንዳይገባ የማስፈራራትና የተኩስ ነገር ተፈጠረ። ከዛ ራሳቸው control ማድረግ አልቻሉም። ወጣቱ እነሱን ማጥቃት ጀመረ። በተፈጠረው ነገር ራሳቸው ስተዋል። ሆስፒታል አካባቢ ያለውን ነገር ማጣራት አልቻልኩም እንጂ ህይወታቸው ሳያልፍ እንዳልቀረ ይነገራል። ጅማ ላይ ያለው እንግዲህ በምንም እስከዛሬ በነበረው ሁኔታ ጅማ እንደዚሁ በሞራል ህዝቡ አንድ አይነት አስተሳሰብ ይዞ ይህን ስርዓት ተቃውሞ በደንብ አይታወቅም። ብዙ ጊዜ ከተለያዩ የፖለቲካ አመራርና አጠቃላይ ኦሮሚያ ላይ ካለው ቄሮ ስለ ጅማ ከሚሰጠው አስተያየት በመነሳት ይመስለኛል ከተማዋ ላይ አሁን ያለው ወጣቱ በከፍተኛ ኃይልና ብስጭት ነው የተነሳው። በቃ ምንም አይነት ነገር ጅማ ላይ ሱቆች የመገበያየት ተግባር የለም፣ የትራንስፖርት እንቅስቃሴ የለም፣ የታክሲ እንቅስቃሴ የለም። አሁን አብዛኛው በቃ ወታደሩ ነው ጅማ ላይ እንትን እያለ ያለው control ለማድረግ በሚደረግ ነገር ከተማ ውስጥ ሊታይ የሚችለው ወታደሩ ብቻ ነው በዚህ ሰዓት።
Innagama.
በዚህ በአዲስ አበባ ዙሪያም እንቅስቃሴ እየተደረገ ነው። በዚህ በለገጣፎ እና እንዲሁም በቡራዩ አካባቢ እና እንደዚሁም በሰበታ አካባቢው በሙሉ ይህንን የቄሮዎችን ውሳኔ እያከበረ ነው። ለገጣፎ አካባቢ ያው ቃጠሎ በብዛት አለ። ምን ያህል ጉዳት እንደደረሰ ቀርበን ይሄ ነው ማለት አልቻለን እንጂ በከፍተኛ ደረጃ ከዛ የሚወጣው ጭስ ከፍተኛ ነው። እንግዲህ
በአዲስ አበባ ዙሪያ ተቃውሞና አድማው በስፋት እየተካሄደ ነው። በለገጣፎ በመንግስት ንብረቶች ላይ እርምጃ በመወሰድ ላይ ነው። በሰበታ፣ ሱሉልታ፣ ቡራዩ አድማውና ተቃውሞ ተጠናክሮ መቀጠሉ ታውቋል።
ቀሳቀሱም ሰዎች ሊገቡ ይችላሉ፣ ወደዛም ይሄዳሉ። ነገር ግን የኢኮኖሚ እንቅስቃሴ ምንም የሚደረግ የለም። እንግዲህ ሰበታ አካባቢ ትላንት እንደነበረ ነው። መግባትም መውጣትም አስቸጋሪ እንደሆነ ነው የሚገባኝ።
ጅማ በር የሚያመለክተው የመጀመሪያ ጅማ በር ስመጣ አለም ገናን እና ፉሪ የተባለ በተለምዶ ፉሪ የተባለ የሚጠራውን የአዲስ አበባ ግማሽ ክፍል ይዞ ማለት ፉሪ ማለት almost አዲስ አበባ ነው። ይህን ነገር ተከትሎ ከፍተኛ የሆነ የመንግስት የመቃወም ይሄ አስከፊ ስርዓትን የመቃወም የወያኔ ስርዓት የመቃወም ሁኔታ የነበረበት ነገር አለ። ሰበታን፣ አለም ገናን ተከትሎ ትልቦሎ፣ ተጂ፣ ዲለላ እንደዚሁም አሁን ያለውበትን ወሊሶን ተከትሎ ጅማም ዛሬ ያለችበት ሁኔታ እጅግ የሚባል በውጥረት ላይ እንዳለች ጅማም መረጃ ደርሶኛል።
አዲስ አበባም ራሱ ዛሬ ትላንትና በተወሰነ መልኩ አንዳንድ አካባቢ ላይ አዲስ አበባ ዙሪያ ላይ ያሉ ከተሞች ዝግ ነበሩ። ዛሬ ግን መርካቶ አብዛኛው ያን አልፎ ስለሆነ የሚጓዘው ወደ ሰሜንም የሚሄደው፣ ወደ ደቡብም የሚሄደው፣ ወደ ምዕራብም ወደ ምስራቅም የሚሄደው አዲስ አበባና ኦሮሚያን አቋርጦ ስለሚሄድ ኦሮሚያ በጠቅላላ ዝግና መኪና ስለማያሳልፉ አዲስ አበባ ሽያጭ ማድረግ አልተቻለም። መርካቶ ዛሬ የግዴታ መኪኖችን ጭነት እየጫኑ ስላልሆነ ከአዲስ አበባ እንኳ አሁን አብዛኛዎቹ ሱቆች ዝግ ናቸው።
ምዕራብ ሐረርጌ እንደዚሁ አድማና ተቃውሞ እየተደረገ ነው። ተሽከርካሪዎች ከጉዞ ተገድተዋል። ሀገር አቋራጭ አውቶቡሶች መንቀሳቀስ አልቻሉም። ህዝቡ የመንግስት ለውጥ ጥያቄውን አጠናክሮ ገፍቶበታል።
ያው ከትላንት ጀምሮ ገበያ ማቆም አድማ እየተካሄደ ነው። ዛሬ አሰቦት ምንም ነገር የለም።
አሰቦት ነው።
አዎ አሰቦት ነው። ምዕራብ ሐረርጌ ሜሶ ወረዳ። ያው ከትላንት ጀምሮ ምንም የለም። ባጃጅ መኪና የለም። ከዚህ ወደ አፋር የሚወጣው የጫት መኪና ነበረ፣ እሱም የለም። ያው ሁሉም ነገር ተዘጋግቷል። ህዝቡ በጣም እየተሳተፈ ነው። ያው ሱቆቹም ሁሉም ዝግ ነው። ባጃጆቹም ከተማ ውስጥ የለም። ከዚህ ወደ አፋር የሚወጣ ጫት አለ እዚህ ተሰርቶ እሱም የለም። ያው ሁሉም ነገር ዝግ ነው። ያው ትግሉ የተጀመረው ትግል ያው ቦታው ለማድረስ ነው። የታሰሩት የኦፊሲ አመራሮች ከእስር ቤት ይውጣ። ያው መጀመሪያ የጠየቀውን ጥያቄ ነው።
ከአሰቦት ሌላ የት የት አካባቢ በዙሪያችሁ ምን አለ?
ያው ጓደኞቼ ከሜሶም ደውሎኝ ነበረ፣ ከጭሮም ደውሎኝ ምንም ነገር የለም። ጭሮም እንዳለ ሁሉም ነገር ተዘግቷል። ያው ሜሶ የወረዳ ከተማ ሜሶ ነች፣ ወረዳም እንዳለ ሁሉም ነገር ተዘግቷል። ያው ኦሮሚያ ፖሊስ ቀጥሉ ነው የሚሉት ኦሮሚያ ፖሊሶች። ያው መከላከያ ከአዲስ አበባ ወደ ድሬዳዋ የሚገባው መንገድ ላይ ወዳ ወዲህ እየሮጡ ነው እንጂ መከላከያዎች የኦሮሚያ አድማ በታኞች ቀጥሉ ቆንጆ ነው እያሉ ያው 100% ተሳክቷል። የገበያ ማቆም አድማ ዛሬ በጣም ተሳክቷል። አዲስ አበባ ድሬዳዋ የሚገባው መንገድ ላይ አንድ መኪና የሚንቀሳቀስ መኪና የለም። እንዳለ መንገዱም ተዘግቷል። ምንም አንድ መኪና ወደ ላይ ወደ ታች የሚሄድ የለም። 100% ተሳክቷል።
ዛሬም ቀጥሏል። ሁለተኛ ቀን ምንም አይነት ከተማ ውስጥ የለም። ከኢሊባቦር ነው። ኢሊባቦር መቱን ጎሬን ይዞ እንዳለ ሙሉ እንዳለ ኦሮሚያ በምዕራብ ኦሮሚያ በጠቅላላ ማለት ይቻላል ዝግ ነው። ግን ጅማ አካባቢ ላይ ትንሽ ሰላም ነገር የለም። መሳሪያዎች በጣም ይተኩሳሉ። መንገድ ላይ ጎማ እያቃጠሉ ወያኔ ሌባ ይውረድ down down ወያኔ ምናምን የሚል ነገር እየተሰማ ነው ጅማ ከተማ ላይ። ከዛ መልክ ባለ ግን ምንም አይነት እንቅስቃሴ ነገር የለም። ምንም አይነት ሽያጭ ነገር የለም። ምንም ነገር የለም። በሙሉ የተዘጋ ነው። ዛሬ መቶ ከተማ ፋርማሲዎች እንዲከፈቱ አስደርገዋል። መድኃኒት ምናምን በጣም ችግር አለ። በሆስፒታል የሚታመሙ ሰዎች prescription ሲጻፍ መድኃኒት ውጭ ላይ ነው የሚገዛው አብዛኛው እና መድኃኒት የለም። ለዛ ኑና ክፈቱ ብለው ዛሬ የተወሰነውን ፋርማሲዎች ከቤታቸው አስወጥቷቸው እንዲከፍቱ አድርገዋቸዋል። ምንም አይነት እንቅስቃሴ አታይም።
ከተማ ውስጥ በቃ ምንም ነገር።
የመንግስት ሰራተኛ
መንግስት ቢሮዎች ጭምር ነው ዝግ የሆኑት። መንግስት ቢሮዎች ጭምር ምንም አይነት ሰው እንዳይንቀሳቀስ ነው የተደረገው።
አሁን የምትለኝ መቱና አካባቢው ነው። የት የት ነው?
ከመቱ በኋላ ያሉት ሀገሮችን በጠቅላላ ከጅማ መልስ ያለው በጠቅላላ ዝግ እንደሆነ 100% እርግጠኛ ነኝ። በአሁኑ ሰዓት አውቃለሁ። ሙሉ እንዳለ መቱ፣ ጅማ፣ በደሌ፣ አጋሮ፣ ቶባ የሚባሉ ሀገሮች፣ ጮራ፣ ያዮ፣ ሁሩሙ፣ ጎሬ የሚባሉ ሀገሮች በጠቅላላ ዝግ ናቸው። በሙሉ በሙሉ ማለት ይቻላል።
ማለት መንገድ፣ ሱቅ፣ every እንቅስቃሴ የለም። ምንም እንቅስቃሴ የለም። ሰው ብቻ ነው የሚንቀሳቀሰው መንገድ ላይ። የመኪና እንቅስቃሴ፣ ሌላ የንግድ እንቅስቃሴም ቆሟል። አምቦም ጉደርም ከትላንት ጀምሮ protest አድርገዋል። ወጥቶ ድምጻቸውን አሰምቶ እስከ ከ2 ሰዓት ከ3 ሰዓት አካባቢ ጀምሮ እስከ 5 ሰዓት አካባቢ የታሰሩ ታዋቂዎቻችን እንዲፈቱ እስከዛ protest እናደርጋለን ብሎ መንገድ ላይ እስከ 5 ሰዓት protest አደረጉ። የኦሮሚያ ፖሊስን ጥበቃ አደረገላቸው። ምንም ነገር ሳይከሰት ሁሉም ሰው ወደ ቤቱ ተመለሰ። ከትላንት ጠዋት ጀምሮ እስካሁን ድረስ ምንም እንቅስቃሴ የለም። የቢዝነስም የመኪና
እንቅስቃሴ የለም ሲባል ሱቆች፣ ትምህርት ቤቶች፣ መስሪያ ቤቶች በሙሉ
በሙሉ የመንግስት ስራ፣ የባንክ፣ ንግድ፣ ሱቅ፣ ሆቴል፣ everything ምንም ያልተዘጋ ነገር የለም። በቃ የሰው እንቅስቃሴ ብቻ ነው ያለው መንገድ ላይ እንጂ ሌላ ምንም ነገር የለም። እንደ ድሮ እንኳን አንዳንድ የሚያልፍ ነበረ ድሮ። አሁን ግን አንድም የለም። አንድም መንገድ ላይ አያልፍም። እኔ አሁን በጉደር በኩል ከታች የሚመጣ መንገድ ላይ አንድ አይታይም ከጠዋት እስከ ማታ።
መንገዶች ተዘግተዋል በድንጋይ።
እንደዛ ሳይሆን አሁን ተግባብቶ ነው ሁሉም ባለሀብቱም ባለመኪናውም በመግባባት መኪናውን ባለበት አቆመ። እንቅስቃሴው አሁን በመግባባት ነው ያቆሙት። በመላ ሀገሪቱ መግባባት የታየ ይመስላል። አሁን ሁሉም ሰው መኪና መሰበር፣ አንተ ቁም አንተ ሂድ የሚባል ነገር የለም። አምቡላንስ ብቻ አንዳንዴ አልፎ ይሄዳል ታማሚ ይዞ። ከዚህ ውጪ ሌላ መኪና በራሱ ጊዜ ነው የቆመው። ህዝቡ ራሱ ተነጋግሮ ነው።
ህዝቡ ምንድን ነው አሁን ምንድን ነው የሚፈልገው?
ይሄ ግልጽ የህዝብ ፍላጎት መንግስት ላይ ያለው ጥላቻ ነው የሚያሳየው። በቃ መንግስቱ አሁን ያለው ሀገር እያስተዳደረ ያለው መንግስት በቃ ባያስተዳድር የሚል በዚህ መግባባት የሚያሳየው። ከዚህ ውጭ ሌላ ምንም አይደለም። Still አሁን እየታሰረ ያሉ አሉ። አንዳንድ ቦታ በዚሁ ምክንያት ራሱ አሁን ጠበታ ላይ እኔ በስልክ የሰማሁት ከጓደኞቼ መከላከያ አራት ልጆችን እየገደለ ነው። ትላንት በተደረገው protest እዚህ ጉደር ላይ እና ሌሎች ቦታ ነው በሰላም የተጠናቀቀው እንጂ ልጆች ድንጋይ ተወራውሮ በሰበታ አራት ልጆች እንደሞቱ information አለ። ይሄ የሚያሳየው እስከ ዛሬ ድረስ ህዝብን መግደል እንዳላቆመ ነው የሚያሳየው ሀገሪቱን እያስተዳደረ ያለው መንግስት ማለት ነው። ይሄ ይብቃን ነው እያለ ያለው ህዝቡ። ሰው እየታሰረ ነው ያለው፣ እየሞተ ነው ያለው። ይህንን በመቃወም ነው።
አሁን እስረኞችን እፈታለሁ እያለን ነው እና አቶ በቀለ ገርባን ጨምሮና ይሄ የህዝቡን ጥያቄ የሚመልስ ነው የእስረኞች መፈታት?
ይሄ protest አሁን የተጀመረው ሰኞ ጠዋት ነው። በኢትዮጵያ ውስጥ ደግሞ ቅዳሜና እሁድ ፍርድ ቤት ክፍት አይደለም፣ ዝግ ነው። ልክ ሰኞ ጠዋት protest ህዝቡ ተግባብቶ protest ን ሲጀምር፣ ንግድ መቆም የሁሉን ነገር ማቆም ሲጀምር ሰኞ 5 ሰዓት ገና 3 ሰዓት ሳይሆን እንዲለቀቁ ክሳቸው ተቋርጠዋል ብሎ አወራ። ይሄ ህዝቡ protest ኡን እንዲያቆም ነው እንጂ ሆን ተብሎ ሊለቁት እንዳልሆነ ነው የሚያሳየው። ደግሞ ግማሹን ለቆ ግማሹን አስቀርቷል። የፖለቲካ እስረኞች በሙሉ እንለቃለን ብሎ ነው ያወራው። ግማሹን ለቀቀ፣ ግማሹን አልለቀቀም። ይሄ ውሸት መሆኑ ነው የሚያሳየው። አሁንም ህዝብን ለማሞኘት እየፈለገ እንደሆነ ነው የሚያሳየው። ስለዚህ ይሄ ህዝብን ጥያቄ የሚመልስ አይደለም።
ትላንትና የኦሮሚያ አድማ ብተና ፖሊስ ይህን ሰላማዊ ተቃውሞና ሰልፉን ለመበተን ባደረገው እንትን ምክንያት በኃይል ተጠቅሞ ለመበተን በፈጠረው ምክንያት ትልቅ ቁጣ ቀሰቀሰ። ትላንትና የነበረው የህዝብ ቁጥር የተቃዋሚ ህዝብ ቁጥር በ5 እጥፍ ነው የጨመረው። ዛሬ ቢያንስ ቢያንስ 15 እስከ 20 ሺህ የሚገመት ህዝብ ነው more የሆነው ወሊሶ ላይ ዛሬ። እና ይህ እንትን በተጓዳኙ የኦሮሚያ አድማ ብተና ፖሊስ ከአቅሙ በላይ የሆነበት የህዝብ ብዛት የትላንትና ሁኔታ መድገም አልቻሉም። ስለዚህ እነሱ የሚሉት ነገር ይህ አካሄድና ይህ ተቃውሞ ወዳልተገባ ነገር እንዳይሄድ በፖሊስ መኪና ላይ ማይክ እኛ ከእናንተ ጋር ነን፣ በማንኛውም ሀሳባችሁና ፍላጎታችሁ እንዲሰማ እንዲደመጥ እንፈልጋለን። ግን ምንም ነገር እንትን እንዳይፈጠር፣ ከአቅጣጫ እንዳይወጣ፣ መንገድ እንዳይዘጋጋ ያኛ ነገር ሳታደርጉ ሁሉን ነገር ድምጽ ማሰማት ትችላላችሁ የሚል ነገር ነው የነበረው። ሰልፉ እስከ ቀኑ 7 ሰዓት ድረስ እጅግ ምንም የመቋረጥ የሌለው የህዝብ ቁጥር አሁን ካልኩ ቁጥር more እየጨመረ መጣ። ከወሊሶ ተጎራባች ወረዳዎችም እንደዚሁ ብዛት ያለው የሰው ኃይል ኃይል ነው የተሰባሰበው።
ሱቆች እንደተዘጉ ነው። ዛሬም
ምንም አይነት የሱቆች ብቻ አይደሉም፣ የትራንስፖርት የጭነትም ሆነ የህዝብ ማመላለሻ ትራንስፖርት ምንም አይነት አገልግሎት እየሰጠ አይደለም። ከተማው ላይ በእግር የመጓጓዝ ጉዞ ከዚህ ሰላማዊ ሰልፍ መጠናቀቅ በኋላ ምንም አይነት እንትን የለም። በምንም አይነት ሁኔታ ሱቆች ክፍት አይደሉም። የንግድም ሁኔታ እየተካሄደ አይደለም። More ከትላንትና ዛሬ ይሄ ነገር ደግሞ more ጨምሯል። አብዛኛው የስራ ማቆሙን፣ ሱቆች መዘጋታቸው፣ የትራንስፖርት መቆሙ ሁሉ እንዳለ ነው ያለው። More እንደውም ሆኗል።
ትምህርት ቤቶች እና መስሪያ ቤቶችም እንደተዘጉ ናቸው።
ምንም አይነት እንቅስቃሴ የለም። ትምህርት ቤቶችን፣ መስሪያ ቤቶችን፣ አጠቃላይ የመንግስት ተቋማት እንዳለ ዝግ ናቸው።
ተመልካቾቻችን በኦሮሚያ እየተካሄደ ያለውን ተቃውሞና አድማ በተመለከተ መረጃዎችን ማድረሳችንን እንቀጥላለን። ጤና ይስጥልኝ።
እስካሁን ማለት አሁን ገና under control ለማድረግ ተጨማሪ ኃይል ምናምን ነገር።
በዛሬው ዝግጅታችን በተለያዩ የኦሮሚያ አካባቢዎች የተነሱ ተቃውሞዎችና ያሉበት ደረጃ እንዲሁም አሁን ያለው ሁኔታ እና አቶ በቀለ ገርባን ጨምሮ 7 የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ከእስር መለቀቃቸውና የሌሎች እስረኞችንም ሁኔታ እንመለከታለን። በዛሬው ዝግጅታችን ኤርሚያስ ለገሰ፣ ሲሳይ ጌናና ርዕዮት አለሙ እኔ ምናላቸው ስማቸዋለን። በቀጥታ ወደ ኦሮሚያው ተቃውሞ ነው የምንሄደው። ኤርሚያስ ካንተ ጀምራለሁ። በኦሮሚያ ትናንትና ከቤት ውስጥ ባለመውጣት አድማ ነበር የተጀመረው። አሁን ወደ ህዝባዊ አመጽ ተሸጋግሮ አደባባይ ላይ ከፍተኛ ሰልፍ ሲታይ ነበር። በደብረ ዘይት፣ በወሊሶ እንዲሁም በብዙ የኦሮሚያ ከተሞች የአዲስ አበባ ዙሪያንም ጨምሮ ለገጣፎ በተለይ በኃይለኛ ሁኔታ ተቃውሞ እንደነበር ነው የሰማነው። እስኪ ያለውን ሁኔታ በአጠቃላይ ግለጽልን ኤርሚያስ።
አዎ እንግዲህ በሁለቱ ቀን ያለው ነገር እድገት እያሳየ መሄዱን የሚያሳይ ነው። እንዳልከው ከቤት ውስጥ መቀመጥ ወደ ተቃውሞ የተሸጋገረበት ነው። So አንዱ እድገት ማሳየቱ የህብረተሰቡን ምን ያህል ለለውጥ ዝግጁ መሆኑን የሚያሳይ ነገር ነው። የቢሾፍቱ ደብረ ዘይት አንስተሃል። ሌሎች መጥራት እንኳን የሚያስቸግር በጣም በርካታ ከተሞች ናቸው እና በአጠቃላይ በዛ መልኩ ማንሳቱ ነው የመረጥኩት። እንግዲህ የመንግስት ሚዲያዎችም ከድሮ ተቃውሞ በተለየ መዘገብ ጀምሯል። ኢቢሲን ጨምሮ ለዘገባው ሽፋን ሰጥተውታል። እንደውም ከየአካባቢው የሰዎችን የማናገር ሁኔታዎች ነው የታየው። እዛ ጋ በትክክል ሰላማዊ ሰልፉንና ተቃውሞውን ፈቅደውት ነው፣ ህጋዊ መልኩ እያዩት ነው ወይስ ህገወጥ ማለት ከብዷቸው ነው የሚለውን ጥያቄ ማንሳት የሚያስፈልግ ይመስለኛል። ምናልባት አንዱ መወያያ ነጥብ የሚሆነው የምታስቀምጠው ህግ የማይሰራ መሆኑን ራሳቸውም እያረጋገጡ የሄዱበት ነው። በትክክል ወጥተው ግን ህገወጥ ነው ምናምን ያሉበት ነገር የለም። የኢህአዴግ ስራ አስፈጻሚ ስብሰባ መግለጫ ግን ሲወጣ ከዚህ በኋላ የሚደረጉ ማንኛውም ሰልፎች ያልተፈቀዱ ህገወጦች ናቸው የሚል ነገር ነው የተባለው። ግን ራሱ ሚዲያው ሲዘግብበት የነበረ ነገር ነው። ሌላው ያየሁት የመንግስት ሚዲያዎች ጥያቄውን ማጥበብ በጣም አጥበው የሆነ specific የሆኑ የእስረኛ ጋርና ከዚህ የልማት ጥያቄዎች ጋር ሁለቱን አያይዞ ብቻ የማንሳት ነገሮች ነው ያየሁት። ሁለተኛው የአሜሪካ መንግስት የጉዞና የጥንቃቄ እና የአምባሳደሩ መግለጫ ነው። በተለይ የአምባሳደሩ መግለጫ ከበድ ብሎ ሊነሳ የሚችል ነው። እኛም በዜና ሽፋናችን ሰጥተነዋል። እንግዲህ ሰው አምባሳደር ማይክል ወይ ማይክል ከ4 ወር ተኩል ምናምን ነው ከተሾሙ። ዋናው ነገር ያነሱት የመከላከያ ኃይል የህዝብን ህይወት መጠበቅ እንጂ በሰልፈኞች ላይ ተኩስ መክፈት የለበትም፣ ሰውን መግደልና ማሰር አገሪቱን አይጠቅምም የሚል ትንሽ ጠንከር ያለ ነገሮች ነው ከአሜሪካ ኤምባሲ በኩል የወጣው። ሌላው የኦህዴድ ጽህፈት ቤት ኃላፊው ዶክተር አብይ አህመድ ጥሪ ያቀረበበት ነው።
ይሄ መንገድና የንግድ ተቋማትን መዝጋት መቆም አለበት የሚል መሪ ርዕስ ያለው ነው። እንግዲህ የቀረበው ጥያቄ ላይ ዶክተር አብይ ምንድነው የሚለው? የታሰሩ ሰዎች ይፈቱልን የሚለው ጉዳይ የኦህዴድ አመራር ዋነኛ አጀንዳ አድርጎት ነበረ እና ዋነኛ አጀንዳ አድርጎትም እየሰራ ነው የሚል ከኦህዴድ ጽህፈት ቤት የመጣ አለ። 30,000 ሰዎች እስካሁንም አስፈትተናል ነው። እንግዲህ ቁጥሩን ስናየው ልንነጋገር እንችላለን። 30,000 የፖለቲካ እስረኛ ካለ በጣም አስገራሚ ነገሮች ናቸው። ከዛ በላይ ደግሞ ምን ሊኖር ይችላል ማለት ነው። አብሮ ግን በጣም ትኩረት መሰጠት ያለበት የፌዴራል መንግስቱ መስራት ባለበት ጉዳይ ላይም ድርጅታችን ጠንካራ ትግል እያካሄደ ነው የሚል፣ እንግዲህ እንደሚመስለኝ አልፈታም ትፈታለህ የሚል በኦህዴድ በብአዴን እና በዚህ በፌዴራል ደረጃ ያለ መገታተር እንዳለ የሚያሳይ ነው የሚመስለኝ። ትንሽ እንግዲህ ምናልባት ውይይት የሚያስፈልገው ነገር በክልሉ የሚገኙ ብሔር ብሔረሰቦች ላይ ጥቃት ተፈጽሟል የሚልም ሀሳብ ተሰጥቷል። ይሄ ምን ያህል ትክክል ነው? እንግዲህ ማንኛውም ሰው በኦሮሚያ ውስጥ ህጋዊ በሆነ መንገድ ሰርቶ የመኖር የመንቀሳቀስ መብት አለው ይላል። ተፈጽሟል አልተፈጸመም፣ ምንድነው መረጃው በዶክተር አብይ እጅ ያለው የሚለው ማንሳት ስላለብን ነው እያነሳ ያለሁት። መጨረሻ ላይ የዚህ የኦሮሚያ ክልል ኮሚሽን ቢሮ መግለጫ የሰጠው ነው የቃል አቀባይ ጽህፈት ቤቱ። እዛ ላይ እንግዲህ ምክትሏ ወይዘሮ ኡሚ አባጀማል የምትባል ሴት ነው የሰጠችው። ምክትል ናት። የኮሚኒኬሽን ቃል አቀባይ ጽህፈት ቤት ያልኩት ለዛ ነው። ትልቁ አንዱ እንግዲህ እየተነሳ ያለው በህብረተሰብ ውስጥ አቶ አዲሱ አረጋ ወዴት ሄደ የሚለውም ጥያቄ እየተነሳ ነው በተደጋጋሚ።
ወደ South Korea ለትምህርት ሄዷል የሚባል ነገር ነው ያለው እኮ።
ምንም መረጃ የለኝም። ለዛ ነው አንዱ የሚነሳው። እሷ ህዝቡ ጊዜ ሊሰጠው ይገባል፣ ጊዜ ሊሰጠን ይገባል ለኦህዴድ የሚል ነገር እንደ ተማጽኖ የሚመስል ነገር ነው ያቀረበችው። ያው አማሬሳ ላይ 4 ሰው መገደሉን፣ በዚህ በባሌ ዞን 3 ሰው መገደሉን እና ጥያቄውም የህብረተሰቡ እስረኞች ይፈቱልን የሚል ስለሆነ እሱን እየሰራንበት ነው የሚል ነው ያለው።
ከዚህ ከተቃውሞ ጋር በተያያዘ በተለይ በኦሮሚያ የተነሳው አገር አቀፍ ጥሪ ነበር መጀመሪያ የተደረገው። አሁን በመላው ኦሮሚያ ተቀጣጥሎ የቀጠለበት ሁኔታ አለና ጥያቄው ከእስረኛ ማስፈታት ባሻገር ለፍርድ እንዲቀርቡ የገደሉ ሰዎችም ጭምር አለበት እና ሰፊ ጥያቄ የሚያዘለ ነውና አሁን 2 ቀን ከተካሄደ በኋላ ነገም ጭምር ለ3 ቀን እንደሚካሄድ ነው የሚጠበቀውና አቶ አብይም ይበቃል አይነት ወይም ንብረትም እየወደመ ነው ጥፋት እየደረሰ ነው ብሎ ይቁም ማለቱ ከህዝቡ ጥያቄ አንጻር ይሄ ትግል መቆም ነው ያለበት መቀጠል ነው ያለበት የሚለው ነገር አሁንም በተለያዩ የኦሮሚያ አክቲቪስቶችን በኩል የሚነሳ ነገር ነውና ከዚህ አኳያ ያለው ሁኔታ የህዝቡ ጥያቄ ምላሽ አግኝቷል ወይ? ዶክተር አብይስ በዚህ መልኩ መቆም አለበት ብሎ ዛሬ ወጥቶ መግለጫ መስጠቱ ምን ትርጉም ሊሰጥ ይችላል? ሲሳይ።
አዎ፣ ምናልባት እንግዲህ ያው ትልቁ ነገር የተቃውሞ እንቅስቃሴ መደረጉና በተቃውሞም መሰረት የመጀመሪያ አንዱ ከጥያቄዎች ውስጥ በሶስት ደረጃ ከተቀመጡት አንደኛ የእስረኞቹ መለቀቅ ነው። እስረኞቹ መለቀቅ በተመለከተ በተለይ ከቅርብ ጊዜያት ወዲህ ከዚህ ከህመም ጋር በተያያዘ አቶ በቀለ ሕክምና መሄድ የማይችሉበት ሁኔታ ሁሉ ተፈጥሮ በተለይ የአይነ ብርሃናቸውን በተለይ አንድ አይነ ብርሃናቸው የማጣታቸው ነገር ሲነሳ ስለቆየ መጀመሪያ ላይ ዋስትና ጭምር የተከለከሉ ሰው ናቸው። ዋስትና ተፈቅዶ እንደገና ዋስትና የታገደበት ሁኔታ አለ። ከዛ አልፎ አሁን መጥቶ ክስ ሲቋረጥ የነ ዶክተር መረራ ሲቋረጥ የእሳቸው አልተቋረጠም። አለመቋረጥ ብቻ ሳይሆን ፍርድ ቤት ደፈራቸው በሚል ሁለት ጊዜ ተፈርዶባቸዋል። ስለዚህ የእነሱም መፈታት በተለይ ከፍርድ ቤት መደፈሩ ምናምን ጋር ተያይዞ እሱ ነገር ሲታይ ትንሽ አስቸጋሪ ሁኔታ ያለ ይመስል ነበርና በዚህ ተቃውሞ አደባባይ ወጥተው መስዋዕትነት እየከፈሉ ወጣቶቹ ባደረጉት እንቅስቃሴ አቶ በቀለን ወደ ሆስፒታል እንዲሄዱ መፈቀድ አይደለም ከእስር ቤት ወጥተው ቤታቸው እንዲገቡ አድርገዋል። እሳቸው ብቻ ሳይሆን ሌሎች የፖለቲካ እስረኞችም እየተፈቱ ነው። ቀደም ሲል እንዲፈቱ የተወሰነላቸውም ሰዎች በከፊል ዛሬ ምሽት ጭምር መውጣታቸውን እየሰማን ነው። እነማን እንደሆኑ በእርግጥ ማረጋገጥ አልቻልንም። ስለዚህ እስከዚህ ድረስ መጥተዋል እና ከጥያቄዎች ውስጥ አንደኛውን ሙሉ በሙሉ አይፈጸምም ወደ ማስፈጸሙ ሄደዋል እና ቀጣይ ተግባራት ይኖራሉ። ስለዚህ አቅም እንዳለ ማሳየት ከቻልክ በዛ መሰረትም ደግሞ ተግባራዊ እንቅስቃሴው የሚታይበት ሁኔታ ከተፈጠረ አንድ እሱን ነው ማየው። በሌላ በኩል ሲነሳ የሰማሁት አሁን እስረኞቹ እየተፈቱ ነውና እስረኞቹ በተፈቱበት ወቅት ሌላ ግርግር ከመፍጠር እስረኞቹን ብንቀበላቸው የሚል ነገርም አብሮ ተያይዞ እየተነሳ ያለ ነገር ያለ ይመስለኛል እና ከምንም በላይ ደግሞ ያው አቅምን ለማሳየትም ጠቅሟል ብዬ ነው ማምነው። በተለይ ከዚህ ከተቃውሞ እንቅስቃሴ ጋር ተያይዞ ደግሞ ኤርሚያስ ያላነሳቸው በተለይ አሁን ራሱ በመጨረሻ ሰዓት ዘግይቶ እየመጡ ያሉ ነገሮችም ይሄ ተቃውሞ በሚደረግበት ሰዓት በዋናነት ተቃውሞ በስርዓቱ ላይ በሚደረግበት ወቅት የኢኮኖሚ ተቋማት ላይ እርምጃ ይወሰድ ነበር። የኢኮኖሚ ተቋማት እርምጃ ሲወሰድ ግን በዋናነት የኤፈርት ንብረቶች ላይ እርምጃ እየተወሰደ በተለይም ሰላም ባስ ላይ፣ ምክንያቱም እንቅስቃሴ የሚያደርገው በየትኛውም ኢትዮጵያ አካባቢ እሱ ነውና በዛሬው ዕለት ራሱ ጅማ ላይ በመናኸሪያ ውስጥ ወይ ደግሞ ለራሱ በተከለለ ቦታ የነበሩ ሁለት ሰላም ባሶች ሲነዱ የሚታይ ቪዲዮ ሁሉ አሁን የተሰራጨበት ሁኔታ ወደ ኢሳት የመጣበት ሁኔታ አለና ሰው ተቃውሞ በተለያየ መንገድ እየገለጸ ነው። ግን ግቡ እስረኞቹ መፈታት አይደለም። ግቡ እስረኞቹ እንዲታሰሩ ምክንያት የሆነውን ነገር የኢትዮጵያ መታሰር ነው። ኢትዮጵያ መፈታት አለባት ማለት ዲሞክራሲ፣ ነጻነት፣ እኩልነት የሚለው ነገር ምላሽ ማግኘት አለበት። አሁን በየቦታው የሚነገረው ይሄ በየመልካም አስተዳደር ምናምን የሚባለው በጣም ጉዳዩን አውርደው ተራ የሰፈር ጥያቄ እያደረጉት ነው። ጥያቄው ከዛ ያለፈ መሆኑን እንደው በውይይትም እሱንም ልናዳብረው እንችላለን።
ሪዮት፣ ከዚህ ከተቃውሞ ጋር ተያይዞ በርካታ እርምጃዎችን እየወሰድኩ ነው እያለ ነበር አገዛዙ ከኢህአዴግ ስራ አስፈጻሚ ስብሰባ ጀምሮና እስረኛ መፍታት፣ የተለያዩ የተሃድሶ ሪፎርም ሰራን እያሉ ነበርና የህዝቡ ትግል ግን አሁንም አልቆምም። በየጊዜው አድማ ይጠራል፣ ተቃውሞ ይጠራል። በተለያዩ አካባቢዎችም ተመሳሳይ ስሜት ነው ያለው። ባለፈው በሰሜን ወሎ የተካሄደው አመፅና የህዝብ ተቃውሞም ከፍተኛ ሽፋን የተሰጠውና በርካታ ከተሞችን ያዳረሰ ነበር። ይሄ አጠቃላይ ሁኔታ እስረኛን በመፍታት ሊቆም ይችላል ወይ? የህዝቡ ውስጥ አጠቃላይ ግብ ከዚህ የተሻገረ አይደለም ወይና ይሄስ ሁኔታ አሁን በኦሮሚያ የተካሄደው ነገር ሌሎች አካባቢዎችንም እንዲያዳርስ በህዝቡ ውስጥ ያለው እንቅስቃሴን እንዴት ነው የምናየው? ከዚህ አኳያ ያለው ነገር እንዴት ታየዋለሽ?
መቆም ይችላል ወይ ይሄ ስለተደረገ የሚለው መቆም የለበትም ብዬ ልመልስ አላቅም። ይቆማል ወይ አይቆምም ወይ የሚለውን ግን ምንድን ነው እየተጠየቀ ያለው ነገር የሚለውን ስታይ አገዛዙ እንደሚፈልገው አሁን ሲሳይ ሲጠቅስ እንደነበረው ጉዳዩን ያስተዳደር ወይም ደግሞ የትንንሽ ጥያቄዎች ጉዳይ ብቻ የማድረግ ነው። ነገር ግን የህዝቡ ጥያቄ ምንድን ነው የሚለውን ስታይ አሁን ቢሾፍቱ፣ አዳማ፣ መቱ፣ ቡሌ ሆራ በጣም ብዙ መላው የኦሮሚያ ከተሞች በሚባል ሁኔታ እየተደረገ ያለውን ተቃውሞ ስታይ ምንድን ነው የሚነሱት ነገሮች ስትል ወያኔ ከስልጣን ይውረድ የሚል ታገኝበታለህ። በትልቁ የሚነሳው ነገር ማለት ነው። የመከላከያ ሰራዊት አካባቢያችንን ለቆ ይውጣ፣ የፖለቲካ እስረኞች ይፈቱ ከሚለው ነገር ባሻገር ወያኔ ከስልጣን ይውረድ የሚሉ መፈክሮች ታያለህና እንግዲህ ምንድነው ጥያቄው ለሚለው ትልቁ ይሄ ስርዓት ራሱን የሚያሻሽል አይደለም። ወደ 27 ዓመት ታይቷል። ግፉ እየበዛ ነው የሄደው። እንደውም ጊዜ በሰጠኸው ቁጥር የህዝብ ማለቅ፣ ሀገርን እንደ ሀገር ያለማግኘት ሁኔታ ነው ያለው። ስለዚህ ጥያቄው የስርዓት ለውጥ ጥያቄ ነው እንጂ የፖለቲካ እስረኞች መፈታት ብቻ አይደለም። የፖለቲካ እስረኞች መፈታት የሚያስደስተን ጉዳይ ነው። ንጹሃን ሰዎች መታሰር የለባቸውም። ግን ንጹሃን ሰዎች የማይታሰሩባትን ኢትዮጵያ መገንባት ስርዓቱን ለውጦ ነው እንጂ ጥያቄውን ወደ ፖለቲካ እስረኞች መፈታት ወይንም ደግሞ የአስተዳደራዊ ጉዳዮች ብቻ አድርገን ማየት እንደሌለብን ነው የሚገባኝ።
ኤርሚያስ፣ ከዚህ ከቅድም ዶክተር አብይን አንስተህ ነበርና ዋነኛ አጀንዳችን አድርገን እየሰራን ነው እስረኞችን ማስለቀቅ፣ ከ30 ሺህ በላይም አስፈትተናል ብለዋልና በኦሮሚያ ደግሞ በርካታ እስረኞች እንዳሉ ነው የሚታወቀው። ሌሎች የኦሮሞ ሕዝብ ጥያቄዎች፣ የኢትዮጵያ ጥያቄዎችም ተዳምረው የሚታዩ አሉና የዶክተር አብይ መግለጫ በዚህ ሰዓት ማውጣት ምንድን ነው ከኦህዲድ አንጻር ሊኖረው የሚችለው ትርጉም? ማለት ተቃውሞውን ለማስቆም ነው ወይንስ ህዝብ ውስጥ ይህን ተቃውሞ እንዲያቆም ስለተጠየቀ ያቆማል የሚለው ነገር ያጠያይቃል። በተለይ እነ ለማ ቡድን የሚባለው ከህዝቡ ጥያቄዎች ጋር ብዙ ጥያቄዎችን እየመለሰ ነው እየተባለ ነውና ነገ ተቃውሞ እንደሚቆም ይጠበቃል። ከዚህ አኳያና የኦህዲድን ጥያቄ አዳምጦ ነው የሚያቆመው ወይንስ ህብረተሰቡ አሁንም ወደፊት ይቀጥላል የሚል እምነት ነው ያለው?
እኔ እንግዲህ ተወደደም ተጠላም የክልሉ መንግስት መሪው ፓርቲው ነው። የመንግስት አካላቶች ናቸው። የዛ የኦሮሚያ ክልላዊ መንግስት እያስተዳደርን ነው የሚሉ ሰዎች ናቸው። ከዛ ተነስተው እንደኔና እንዳንተ ወይም እንደሌላው ሰው ህዝባዊ እምቢተኝነት ይቀጥል ይቀጣጠል ብለው ሊሉ የሚችሉበት እድል በፍጹም በፍጹም ሊኖር አይችልም። ያላቸው አማራጭ ይረጋጋ፣ እንዲበል፣ ጥያቄዎቹን እንመልስ ነው። ይሄ በጣም ግልጽ መሆን ያለበት ስለሚመስለኝ ነው፣ የክህደት ጉዳይ አርጌ ስለማልወስደው። በሁለተኛ ደረጃ ግን ወደ ውስጥ ገብተን የሰጠውን የዶክተር አብይን መግለጫ ብናየው ቁልፍ ስራችን እስረኞችን ማስፈታት ነበረ ብሎ አንስቷል። So እኔ እንደ face ነው value ነው የምወስደው። ትልቁ ስራችን የፖለቲካ እስረኞችን ማስፈታት ነው። 30 ሺህ ፈተናል። በራሳችን መዋቅር ውስጥ ያለ 30 ሺህ ሰው ፈተናል። ዋናዋ ነጥብ የምትመስለኝ ግን በፌዴራል መንግስት ተይዘው የነበሩት ላይም ትግል እያደረግን ነው ሲል የሆነ ነገር ከአቅማቸው በላይ የሆነ ነገር አለ ማለት ነው። በፌዴራል ውስጥ ፍታ አትፍታ የሚል ክርክሮች አሉ ማለት ነው። እኔ እንደገባኝ so የነ በቀለ ገርባ case ምናልባት በኋላ ላይ ልናነሳው እንችላለን። በዚህ በፍታ አትፍታ category ውስጥ የገባ ነው ይመስለኝ። ስለዚህ ያን መልእክት መተላለፉ እንደ አንድ የመንግስት አካል እንደተቀመጠ ሰው ከዛ በላይ ሊሉ አይችሉም። ትግሉ በውስጥ ለውስጥ ማይተው ከሆነ ትግሉ ይቀጥል በሰላማዊ መንገድ የሚልም አለው ውስጡ እንትን ውስጥ እንግዲህ ሰላማዊ ባልሆነ መንገድ አይቀጥል ሊሉ የሚችሉበት እድል እኔ አላስበውም። በአጠቃላይ መልኩ ግን ይሄ አሁን የታየው የሁኔታ ሁለት ነገሮች ያስተምሮናል ብዬ ነው ማስበው። ከህወሓት ኢህአዴግ አኳያ መዋቅሩ ሙሉ ለሙሉ እንደፈራረሰ፣ በተለይ ይሄ ኦሮሚያ ላይ 1 ለ5 የሚባለው መዋቅር፣ ኦህዴድ የሚባለው መዋቅር ሙሉ ለሙሉ መፈራረሱን የሚያሳይ ነው። ይሄ ከማዕከላዊ የሚመራው በኢህአዴግ ደረጃ የሚባለውን ልል ፈልጌ ነው። ሁለተኛ አሁን እያንዳንዱን ብንመነዝር ለምሳሌ የፓርላማ የውሸት ህዝቡ ያሳየው ነው። የቢሾፍቱ ደብረ ዘይት ህዝብ ፓርላማ እንዳልመረጣቸው ጥሩ ምልክት ነው የሚሆነው። So ይሄ 100% ፓርላማ ውሸት መሆኑን የሚያመለክት፣ ምክንያቱም የፓርላማ ሰዎችም ከዚህ በኋላ ፓርላማው ሲቀመጡ ያልወከላቸውን ህዝብ ቁጭ ብለው እንደሚያደርጉ ሊሰማቸው ይገባል። ፓርላማ እየተቀመጡ ያሉት ለሁለት ምክንያት ነው፣ ወይ የግላቸውን ጥቅም ለማስጠበቅ ወይንም ደግሞ ሌሎች ነገሮችን ለማድረግ እንጂ የህዝብ ውክልናና የህዝብ ጥያቄ ለመፍታት አይደለም። እንደውም መፍረስ ያለበት ፓርላማ መሆኑን የሚያመለክት ነው። ሶስተኛ ነገር የዚህ ከተቃዋሚው አኳያ ሁለተኛ sorry ከተቃዋሚው አኳያ ተስፋ የሚሰጥ ነገር ነው የሚያሳየው። የነ ፕሮፌሰር መራራ አቀባበል አለ። ምናልባት ነገ ከነገ ወዲያ የበቀለ ገርባን አቀባበል እናየው ይሆናል። ስለዚህ ተስፋ ያለበት ለለውጥ መነሳሳት የፈለገ ሰው ተቃዋሚን ኃይል መቀላቀል እንዳለበት የሚያመላክት አድርጌ ነው የማየው።
ምናልባት እንደው
ሲሳይ፣ አሁን ያለውን ተቃውሞ ቄሮ ነው በአብዛኛው እያካሄደ ያለው፣ የኦሮሞ ወጣቶች ናቸው። እና ይህን አደረጃጀት ማን ነው የሚመራው የሚለው ጥያቄ ራሱ በብዙዎች ዘንድ የሚነሳ ነገር ነው። የኦዴግ ማለት የኦፌኮ ማለት ነው፣ የኦሮሞ ፌዴራሊስት ኮንግረስ አመራሮች አሉ የነ ዶክተር መረራ ጉዲና እና እነ ዶክተር መረራ አሁን ጥሪ ውስጥ እየተሳተፉ አይደሉም። ይህን አመፅ እየመሩ ነው ሊባል አይችልም። እንደውም ከኦህዴድ ጋር ለመደራደር ሁሉ ፈቃደኛ ነን እስከ ማለት ደርሰዋል ዶክተር መረራ። ሌሎች በውጭ ያሉ አክቲቪስቶችም ይሄን ነገር እኛ እንመራዋለን የሚሉ አሉና ይሄ በህዝብ እንቅስቃሴ በራሱ የሚመራ ነው ወይንስ በተቃዋሚዎች እጅ ያለ ነው? በኦህዴድ መዋቅር ውስጥ ያለ ነው? አሁንም ግልጽ አይደለምና እስኪ ከዛ ጋር አያይዘህ ይህን እንቅስቃሴ እንዴት ነው የምታየው?
ይሄ ነገር በጣም የተደራጀ ነገር ነው፣ ምንም ጥያቄ የለውም። ውስጥ በተወሰነ ደረጃ ኦህዴድ የለበትም ብሎ ለመደምደም በጣም በጣም ያስቸግራል። ምክንያቱም እስከ ቀበሌ ድረስ ሰፊ መዋቅር ያለው ድርጅት እዚህ ሁኔታ ውስጥ የለበትም ብሎ ለመናገር የሚያስደፍር ነገር አለ ብዬ አላምንም። በሌላም በኩል የዶክተር አብይ መግለጫ መቼ መጣ የሚለውን ነገርም ማየቱ ተገቢ ነው። ከመጀመሪያው ጀምሮ ፖለቲካ እስረኞቹ እንዲፈቱ የሚደረገው ግፊት ላይ ዋና ተዋናይ እንደሆኑ ኦህዴዶች እንረዳለን። አቶ በቀለን በተመለከተ ሄዶ የቆመ ነገር ነበር። አሁን ዶክተር አብይ መጥቶ መግለጫ ለመስጠት የወሰነው ወይ ደግሞ መግለጫ የሰጠው የዶክተር አቶ በቀለ ገርባ መፈታት በቀልባት ካገኘ በኋላ ነው። ስለዚህ ግፊቱ በዋናነት የነበረው ከአቶ በቀለ ገርባ ጋር ስለነበር አቶ በቀለ ተፈተዋል። ስለዚህ ዋናነት የመጀመሪያ አሁን በአፋጣኝ ጥያቄውን ያስነሳው ነገር የአቶ በቀለ እና የተወሰኑ የፖለቲካ እስረኞች ጉዳይ ስለሆነ የአቶ በቀለ መፈታት ካለ እሱ እልባት ካገኘ ከዚህ በኋላ ሌሎቹን ጥያቄዎች በሌላ ጊዜ ታነሳላችሁም ብሎ በዛ መልክ መመልከት ይቻላል። በዋናነት የጥያቄው ጉዳይ የአቶ በቀለ ጉዳይ እና የተወሰኑ የፖለቲካ እስረኞች ጉዳይ ስለነበር አቶ በቀለን ለማስፈታት ኦህዴዶች ችለዋል። ከተቃውሞ ጋር በተያያዘ ስለዚህ ያንን ተከትሎ አቶ አብይ ዶክተር አብይ መጥተው የማረጋጋት ስራ አድርገዋል። እኔ ከእንቅስቃሴ ውጭ እንዲህ ያለ በአንድ ጊዜ መላ ኦሮሚያን የሚያንቀሳቅስ ነገር ያልተደራጀ ዝም ብሎ በገሩ ይውጣ ይደረጋል ብዬ ለማመን ያስቸግረኛልና ስለዚህ ይህንን እንቅስቃሴ በተለያየ መንገድ የሚደግፉ ሰዎችም በውጭም በሀገር ቤትም ደግሞ እንዳሉ እሱንም እንረዳለን። ግን ኦህዴድ በደንብ በተደራጀ መዋቅር እንዳለው ነው የምረዳው።
ሪዮት፣ በመጨረሻ እስረኞቹ አሁን አቶ በቀለ ገርባን ጨምሮ 7 የኦፌኮ አባላት ተፈተዋል። ቀደም ሲል ደግሞ ዶክተር መረራ ጉዲና ተፈተዋልና የታሰሩበት ዓላማ አለ። የኦሮሚያ ሕዝብ የሚታገልለት፣ መላው ኢትዮጵያውያን የሚታገሉለት ዓላማ አለና አሁንም ከእስር ቤት ሲወጡ እና አቶ በቀለ ገርባ ከመሬታችን አንነቀልም የሚል ቲሸርት አድርገዋል ሁሉ እየተባለ ነውና እነዚህ ሰዎች ትግሉን ይቀጥላሉ። በተለይ የእስር ቤት በነበሩ ጊዜ የዓላማ ጽናት እንደነበራቸው ይቅርታ አንጠይቅም ማለታቸው ይነገራልና ከዛ ተሻግሮ አሁን ትግሉን የሚቀጥሉ ይመስልሻል ወይንስ የነሱ ሚና ካሁን በኋላ ምን ይሆናል ብለሽ ታስቢያለሽ? እንደው ከልምድ እስር ቤትም ቆይተሽ የእስረኛን ስነ ልቦና ስለምታውቂው ማለት ነው።
እንግዲህ ወደ እስረኞች ጉዳይ ስንመጣ አንተ አንድ ምክንያት ይኖርህና ወይ የእምነት ነጻነት ያልተከበረም ወይም የዘውግ ማንነትህን ለማስጠበቅ ወይንም ደግሞ አጠቃላይ በዜግነት ፖለቲካ በተነሳ እንደ ኢትዮጵያዊ አስበህ በተለያየ ምክንያት ሳታጠፋ ለመብት ስታገል ልትታሰር ትችላለህ። ስትወጣ ምንድን ነው የሚመስለው የሚለውን ከዚህ በፊት የነበረው ልምዳችን እንደሚያሳየው የተለያዩ ሰዎች የተለያየ ነገር አድርገዋል። ሲወጡ ወጥተው ትግላቸውን የቀጠሉ ሰዎች አሉ። ወጥተው ዝም ያሉ ሰዎች አሉ። ወጥተው አፍራሽ ነገርም ሲያደርጉ የነበሩ ሰዎች እያደረጉም ያሉ ሰዎች እናያለን። ስትገባ በምን አይነት ቁርጠኝነት ነው የገባኸው? እስር ቤት ገብተህስ ምን አይነት ራስህን ፈትሸሃል? ከዛ በኋላስ የሚለው ነገር ሌሎች ብዙ ምክንያቶች አሉት። ስትገባ የነበርከውን ሞራል ይዘህ ለመቀጠል ስትገባስ በምን አይነት መንገድ ነው? እንግዲህ የተቃወመውን ሁሉ ያስራል ይሄ መንግስት። ስለዚህ በተለያየ አይነት ደረጃ ነው የምትገኘው፣ የሞራልም የመረዳትም ደረጃ ማለት ነው። አሁን ወደ ጠየከኝ ወደነ በቀለ ገርባ ስንመለስ እንግዲህ እንደወጡ የለበሱት ቲሸርት አንተ እንደጠቀስከው ከመሬታችን አንነቀልም የሚለው ትግሉን እንደሚቀጥሉ ከዚህ በላይ ማረጋገጫ የለም። ምክንያቱም የወጡ ቀን ነው ይህንን እያደረጉ ያሉት እና የወጡበት ሞራልም መንፈስም በጣም ጠንካራ እንደሆነ ነው የሚያሳየን። ሌሎች በርካታ እስረኞች ይህንን ያደርጋሉ ብዬ አምናለሁኝ። የወጡትን ብቻ ሳይሆን የምናየው አለ። አሁን ደግሞ የነማዋይሽ፣ ባጩ መርጊያ፣ አየለች አበበ ያደረጉት ደግሞ ካልተፈቱት ውስጥ ማለት ነው። ያልተፈቱበት ምክንያት አባሪዎቻችን ማለት እንግዲህ በአንድ ክስ መዝገብ አብረህ የምትከሰስ ሰዎች እነሱን ጥለን አንፈታም በሚል ከስልጠና ተመልሰዋል ወደ ቃሊቲ፣ መፈታት ይችሉ ነበረ። ይሄ እንግዲህ ምን ያህል መንፈሰ ጠንካራ መሆናቸውን ነው የሚያሳየውና ማዋይሽን አውቃታለሁ። አብረን ነበረ፣ አብረን ታስረን እሷ ከኔ በርካታ ዓመታት በፊት ነበረ የታሰረችው። ምን አይነት ሞራል ጠንካራ እንደሆነች የማውቃት ሰው ናት። እዚህ ጋር ደግሞ ያደረገችው እሷም ባጩ መርጊያም አየለች አበበም ያደረጉት ነገር ምንድን ነው? ጓዳዊ ስሜት መኖሩን የሚያሳይ ነገር ነው። እንግዲህ በፊት በታሪክ የምንሰማው ነገር አለ፣ የምናውቀው ነገር አለ። ያ ትውልድ ላይ ይደረግ የነበረው እነ ኢህአፓን ስታስብ ጓዳቻችንን አሳልፈን አንሰጥም ብለው ምን ያህል torture ይደረጉ እንደነበር፣ ይሞቱ እንደነበረ ድርጅት ብቻ ዓላማ ብቻ ሳይሆን ጓዳዊ ስሜቱን ጭምር የምናውቀው ታሪክ ነውና እዚህ ጋር ተመሳሳይ ነገር ነው የምታየው። አሁን አሁን ይሄ ነገር ጥቂት ሰዎች ላይ ካልሆነ በስተቀር ብዙ ላይ ሲጠፋ ታያለህ። ወያኔን እጠላለሁ የሚል ስርዓቱን እታገላለሁ የሚል በዝቷል። ግን አብሮት እየታገለ ላለው ሰው ምን አይነት ስሜት ነው ያለው፣ እስከምን ድረስ ይሄዳል የሚለው ነገር ብዙ ሰዎች ላይ አጠያያቂ ነገር በምናይበት ዘመን እነማዋይሽ ግን አይ አብረው የታሰሩት ባልደረቦቻችን አብረው የታሰሩት ጓዶቻችን ካልተፈቱ አንፈታም ማለት ያላቸውን ጠንካራ ጓዳዊ ስሜት የሚያሳይ ነው። ስለ ብዙ እስረኞች ብዙ ማለት ይቻላል፣ የሰዓት ጉዳይ ነው።
እየተከታተላችሁ የምትገኙት ከኢሳት የሚተላለፍላችሁን ዕለታዊ የተሰኘው ዝግጅታችን ነው። ካፍታ ቆይታ በኋላ እንመለሳለን።
ኢሳት ለእኔና ለመላው ነጻነት ናፋቂ ኢትዮጵያዊ የመታገያ መሳሪያችን ነው፣ ሚዲያችን ነው። የተደበቀውን ታሪካችንን በአምባገነኖች የታፈነውን ታሪካችንን በነጻነት የምንገልጽበት፣ ከህዝባችን ጋር የምንገናኝበት፣ ከህዝባችን ጋር የምንደማመጥበት ሚዲያችን ነው። ኢሳትን መደገፍ ማለት ወደ ነጻነት የሚወስደንን ጊዜ ማሳጠር ማለት ነው። እኔ አባል ሆኛለሁ። በየወሩ subscribe አድርጌ ኢሳትን እደግፋለሁ። እያንዳንዱ ኢትዮጵያዊ ይህንን ማድረግ አለበት ብዬ ጥሪ አቀርባለሁ። ሁላችሁም subscribe አድርጉ፣ ኢሳትን እርዱ፣ በቋሚነት ተመዝገቡ። ኢሳትን እንርዳ። አመሰግናለሁ።
ወደ ሁለተኛው ርዕስ እንሄዳለን። ቀደም ሲል ካነሳነው ጉዳይ ጋር የተያያዘ ነው። በኢትዮጵያ ያሉ እስረኞች ግማሾቹ እንዲፈቱ የተወሰነበት ሁኔታ አለ። ሌሎች ደግሞ አሁንም በእስር ላይ ይገኛሉ። የእስር አፈታት ሁኔታው በምን ሂደት ላይ ይገኛል የሚለውን አብረን እናያለን። ይህንኑ በተመለከተ በቅድሚያ ከሲሳይ ልጀምር መሰለኝና እስረኞች አሁን ይቅርታ ጠይቀው ነው በፕሬዚዳንቱ ሲወሰን ነው እየተባሉ እንዲዘገዩ የተደረጉ ሁሉ አሉ፣ እነ እስክንድር ነጋን አንዱዓለም አራጌን ጨምሮ። እና የእነ አቶ በቀለ ደግሞ በተጣደፈ ሁኔታ ነው የተፈቱ። ከአመፁ ጋር ቅድም አያይዘነዋል ከኦሮሚያው ህዝባዊ እንቅስቃሴ ጋርና ይሄ የእስረኛ አፈታት ሁኔታ ምንድን ነው? ህግን የተከተለ ነው ወይንስ ደግሞ በስሜትና ሁኔታዎችን እያዩ የሚያደርጉት ነው? ሰዎችንስ ይመርጣሉ? ኋላ ላይም እንደገና ደግሞ ላይፈቱ ይችላሉ የሚባሉም ደግሞ ሰዎች አሉና ይህን ጉዳይ ጠቅለል ባለ ሁኔታ እንዴት ታየዋለህ ሲሳይ?
አሁን እንግዲህ እስረኞቹ መፈታትን በተመለከተ ያው ቀደም ሲል እንዳልነው እንዴት እንደተወሰነም ሰምተናል። ከዛ ጋር እንግዲህ ተያይዞ መጀመሪያ ላይ ብዙዎቹ መጀመሪያ እንደ ዜናው እንደወጣ በተለይ የኢህአዴግ ስራ አስፈጻሚ መግለጫውን አውጥቶ መግለጫውን ተከትሎ የድርጅቱ መሪዎች በጋራ በሰጡት መግለጫን ላይ የዚህ የምህረት ወይ የይቅርታ ጉዳይ መነሳቱ ይታወሳል። ከዛ በኋላ ሪፖርተር ያው ለስርዓቱም ቅርበት ያለው ጋዜጣ ነው። መግለጫው በወጣ በማግስቱ በቀረበው ዜና ላይ እንትን ዘገባ ላይ ቅዳሜና እሁድ እስረኞቹ ይለቀቃሉ ነው የተባለው። እንግዲህ መግለጫው በተሰጠ በሁለትና በሶስተኛው ቀን ማለት ነው። በሌላ በኩልም የሚያረጋግጠው በክፍለ ሀገር ጭምር የታሰሩ እስረኞች ለታድሶ ከአንዱ ቦታ ወደ ማዕከል እየተጓጓዙ ነው የሚል ነገር ሁሉ ሰምተን ነበር። ግን ወዲያውኑ በዚህ በማህበራዊ ሚዲያ ላይ የፈሰሱ የህወሓት ምልምሎች እነሱ ጫጫታ ስለፈጠሩ ይሁን ህወሓት ሌላ በውስጡ ሌላ ችግር ስለተፈጠረ ይሁን አይታወቅም፣ ነገሩ ባለበት እንዲቆም ከዛም በላይ ደግሞ የሚፈቱ ሰዎችን በተመለከተ አንደኛ ህገ መንግስታዊ ስርዓት በኃይል በመናድ በተደጋጋሚ ያልተሳተፈ ቀንደኛ ያልሆነ ምናምን የሚል ሰው ያልገደለ የሚል ከመጀመሪያው ውሳኔው ላይ ከነበረው ነገር የተለየ የተወሰኑ ግለሰቦችን በዋናነት ላለመፍታት የተነጣጠረ ነገር የሚመስል ነገር ሲያደርጉ ቆዩ። ያው በተለያየ መንገድ እንግዲህ ግፊቱም እየጠነከረ ምን ሲል የመጀመሪያ እነ ዶክተር መረራ ተፈቱ። እነ ዶክተር መረራ ከተፈቱ በኋላ እነ አቶ በቀለ ገርባ መዘግየት፣ የሌሎቹም እስር ቤት መቆየት እየተነገረ ባለበት ሰዓት እስክንድር ነጋና አንዱዓለምን ጨምሮ ሌሎቹም የፖለቲካ እስረኞች ብለው የመፍታቱን ነገር ነው ያመጡት። እንግዲህ እስክንድርና አንዱዓለምን ጨምሮ ሁሉም ይፈታሉ፣ የተጠቀሱት ይፈታሉ ተብሎ ሲጠበቅ ደግሞ ከመፈታታቸው በፊት ግንቦት ሰባት ነን ብላችሁ ፈርሙ የሚባል ነገር መጣ። አንደኛ ከድርጅቱ ጋር ግንኙነት የሌላቸውን ሰዎች article በመጻፍ ወይ ደግሞ በኢትዮጵያ ጉዳይ ላይ የአረቡ ዓለም እንቅስቃሴ ይካሄድ በነበረበት ወቅት ከዛ ጋር አያይዞ ያሰሯቸውን ሰዎች የሆነ ነገር ከለጠፍ የተወሰነውን አልሸባብ፣ የተወሰነውን ግንቦት ሰባት፣ የተወሰነውን ደግሞ ኦነግ እያልክ እየለጠፍክ ማውጣት የለበትም። ስለዚህ በነበራቸው ንጹህ ነን ብለው በየትኛውም እንቅስቃሴ ውስጥ አልተሳተፍንም ብለው የሚያምኑ ሰዎች ናቸው። ያንን በአደባባይ አናደርገውም አሉ። እንደ በጣም የገረመኝ እስክንድር፣ አንዱዓለም፣ ናትናኤል እንደገናም ደግሞ ክንፈ ሚካኤል ደበበ፣ አበበ ቀስቱ። በጣም የገረመኝ የአበበ እናት Voice of America ላይ ቀርበው እማዝነው ልጄ ቢፈርም ነበር፣ እንደውም ይቅርታ ቢጠይቅ ነበር ማዝነው፣ እንደውም ይቅርታ መጠየቅ የሚገባው ሰው ነው።
ይቅርታ ቢጠይቅ
እኔም በሚያደርገው ነገር እኮራለሁ። የኢትዮጵያ ጀግኖች ያሉት ቃሊቲ፣ ዝዋይና ቅሊንጦ ነው በሚል ሲናገሩ የሚያደመጥንበት ነው። ምናልባት ይሄ ለእሳቸው ለልጃቸው ለክንፈ ሚካኤል እንዴት አይነት ጉልበት እንደሚሆነው ስታስብ ትልቅ ነገር ነውና በዚህ መልክ እንግዲህ ነገሩ ሄዶ ቆመ የነ እስክንድር። አሁን ከዛ በኋላ እንደገና ደግሞ በሌላ መልኩ ዓለም አቀፉ ማህበረሰብ በተለይ የአሜሪካ ኮንግረስማኖች፣ በቀድሞ በተባበሩት መንግስታት የአሜሪካ አምባሳደር የነበሩ እነዚህ ወዲያውኑ የዓለም አቀፍ የጋዜጠኞች መብት ተሟጋቾች ሁሉ ከፍተኛ ጩኸት ነው የፈጠሩት። ከዛ ጋር ተያይዞ አሁን ባለ መረጃ ደግሞ ምንም ነገር ፊርማ ሳታደርጉ ትወጣላችሁ የሚል ነገር መጣ።
በዚህ መሃል ደግሞ አሁን የኦሮሚያ ህዝባዊ እንቅስቃሴ ጋር ተያይዞ የአቶ በቀለ ጉዳይ በጣም ጎልቶ ስለተነሳ አቶ በቀለ ገርባ ይፈታሉ የሚል ነገር እሁድ ቀን ተነገረ። ክሳቸው ተቋረጠ የሚባል አንደኛ እንዲህ አይነት ነገር ኢህአዴግ ስራ አስፈጻሚ ወይ ደግሞ የመንግስት አካላት ስብሰባ ተቀምጠው እሁድ ዕለት የወሰኑት ውሳኔ ነው ወይስ በድንገት አንዳንዶች እንደሚሉት መሸታ ቤት ቁጭ ብሎ አንድ ሰው ትእዛዝ ሰጥቶ ነው ይፈታሉ የሚል ነገር መጣ። ከዛ ውጭ የህግ ጉዳይ የምናነሳ ከሆነ ክሳቸውን ማቋረጥ መንግስት ይችላል በአቃቤ ህግ በኩል። ፍርድ ቤት ግን ሁለት ጊዜ ፍርድ ቤት ደፍራችኋል ብሎ ፈርዶባቸዋል። ፍርድ ቤት የፈረደባቸውን ሰዎች ወይ ፍርድ ቤቱ ጠርቶ ያን ነገር ማንሳት ነው ያለበት ወይስ ፕሬዝዳንቱ ጽህፈት ቤት ጋር ነው መሄድ ያለበት? ይህ ሁሉ ያልተመለሰ ነገር ነው። ምናልባትም ፋና ላይ ዛሬ ዘገባውን ሳይ ህጋዊ ስርዓቱን ጠብቆ አለ። ምንም ህጋዊ ስርዓት አልጠበቅም። ህጋዊ ስርዓት አይደለም የጠበቀው። በግፍ የታሰሩትን ሰዎች በትግል የሚያስፈቱ ሰዎች ስላሉ ነው እንትና የሚወጡትና ሂደቱን በአጠቃላይ ሲታይ ከመጀመሪያው ጀምሮ አሁንም እርግጠኛ ለመሆኑ የቀሩትም ሰዎች ይፈታሉ ብሎ ለመናገር ማንም ሰው እርግጠኛ መሆን አይችልም። እርግጠኛ የሚያደርገው የትግሉ መቀጠል ነው። የነሱ መፈታት ደግሞ ለነሱ ደስታቸው መፈታታቸው ብቻ አይደለም። እስከዛሬ ድረስ ስድስትም እና አሁን እነ ወይዘሮ ማዋይሽ ወደ 10 ዓመት ነው ከ2001 ጀምሮ ነው የታሰሩት። እነ ጀነራል ተፈራ ማሞ፣ እነ ጀነራል አሳምነው ጽጌ ያን ያህል ዘመን የቆዩበት ነገር ምላሽ ሲያገኝ ነው የነሱም እውነተኛ መፈታት ቢሆነውና ከዚህ ከፍቺው ጋር ተያይዞ ያለው ነገር በመልካም ፈቃድ ላይ የተመሰረተ አይደለም፣ ህግንም የተንተራሰ አይደለም። በግፍ የታሰሩትን ሰዎች በትግል የሚያስፈቱ ወገኖች ከመኖራቸው ጋር ተያይዞ የመጣ ነገር መሆኑን ነው የምንረዳው።
ኤርሚያስ፣ የእስረኞችን አፈታት ሂደት እንዴት ነው የምታየው? በተለይ እስረኞቹ የሚፈቱበት ጊዜና የሰዎቹ ማንነት እየተመረጠ ከመሆኑ አንጻር የህዝቡን ትግል አቅጣጫ ለማስቀየር ጊዜ መግዣ ነው የሚሉት ነገር አለ። በተለይ ኢህአዴግ መጋቢት ላይ ጉባኤ ያለው ያ ጉባኤ እስኪካሄድና አንድ የለውጥ እርምጃ ወስደው ነገሮችን አስተካከልን እስኪሉ ድረስ መቆያ ነው የሚሉት አለና ይሄን የአፈታቱን ሂደት እንዴት ነው የምታየው አንተ?
በ information ደረጃ ጉባኤው ይራዘማል የሚል ወሬዎች በሰፊው እየተናፈሱ ነው ያሉት። መግባባት አዎ፣ officially ባይነገርም
Officially አልተነገረም።
ከመጋቢት በኋላ
ከመጋቢት በኋላም ሊተላለፍ ይችላል። ይሄ ውስጥ ያለው እርስ በራስ ያለው ደንቡንማ ጥሰውታል።
ግን ደንቡ ምንድነው የሚለው? በ2 ዓመት ካለዛ ደግሞ በ6 ወር ነው ብቻ ማራዘም የሚችሉት የሚለው።
ምንም So የገቡበት ነገር ውስጥ ለውስጥ የተስማሙ አልመሰለኝም። አሁን ብአዴንም እኮ እሁድ ይጨርሳለሁ ብሎ እንትን ያለ መግለጫ አላወጣ፣ ምን እያደረገ እንደሆነ አይታወቅ እና I think የውስጥ ያለው መፈረካከስ consolidate ማድረግ አልቻሉም እና ይራዘማል የሚል ሀሳቦች ሰምቻለሁ በግለሰብ ደረጃ። አሁን ሲሳይ ካነሳው ከበቀለ ገርባ ልነሳና የውሳኔው ፍጥነት ያልከው እንግዲህ እኔ የፕሬዝዳንት ጽህፈት ቤት በዚህ ፍጥነት የሚሰራ ከሆነ እንደው ለዘላለም ቢቀጥል ሁሉ ነው ደስ የሚለኝ። እኔ በአንድ ጊዜ ፊርማ ሰጥቶ እንዲህ እንዲህ አይነት በጣም speed ኡ really ኢትዮጵያ ውስጥ
አይ እንደው ምናልባት እንደ ኤርሚያስ እዛም ላይ እንደው ምናልባት ሰዎች የህግ ባለሙያዎች ማስተያየት እንዲሰጡበት ነው።
ደርሷል ወይ ፕሬዝዳንቱ ጋር?
አይ የ6 ወር ማለት የፍርድ ቤት ደፍረው የተፈረደባቸውን ሰዎች ፕሬዝዳንቱ ምህረት ማድረግ ይችላሉ ወይ?
እኔ እንጃ እንግዲህ
ይቅርታ
እሱ ነው
ይሄን
ከጠየቁ ፍርደኛ ናቸው። ፍርደኛ ስለሆኑ በሚል
አይ የሚል ምንድነው ሲሳይ የፍርድ ቤት መድፈሩ ነው።
የፍርድ ቤት መድፈር ነው እኮ።
አሁን ከዚህ በፊት የነበረውን ታሪክ ብንወስድ በፍርድ ቤት መድፈር የአረናው አብርሃ ደስታና አንድነት የነበረው ዳንኤል ሽበሺ መሰለኝ እንትኑ ሲቋረጥ ነገር እንትኑ የፍርድ ቤት የደፈሩት ሲጨርሱ ነው የተለቀቁት።
የፍርድ ቤቱ መድፈር
ይሄ አብርሃም ያኛው ዳንኤልም እና ዛሬ እዚህ ጋር ሲደርስ ግን የፍርድ ቤቱ መድፈራቸውን it's okay መደፈር ምንም ችግር የለውም በሚል ተለቀዋል ማለት ነው።
ፍርድ ስላለባቸው
So ከአቅም በላይ የሆነ ነገር አለ ማለት ነው። እና
ደግሞ እንትኑንም እኔ አይ ምናልባት እንደው ግልጽ እያደረጉ መሄዱ ጥሩ ምንድን ነው፣ አንደኛ ሌላ ወንጀል አይደለም።
ይቅርታ ሂደቱን ማለት
አስፈጻሚውና ህግ ተርጓሚው የተለያዩ እንትኖች ናቸው። አንዱ ሌላውን የሚቆጣጠር አካል ነው። ስለዚህ ህግ ተርጓሚው ተደፍሬ ያለው ብሎ እሱ ውሳኔ ወሰነ። ስለዚህ አስፈጻሚው አካል አንተ ብትደፈርም ምንም አይደለም ብሎ ይቅርታ ማድረግ ይችላል ወይ ነው። ምናልባት እንደው ከህግ
የህግ ባለሙያዎች አስተያየት እንዲሰጡ እናደርጋለን።
ማለት ፕሬዝዳንቱ ይቅርታ ማድረግ የሚችሉት ነገሮች ምን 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 ናቸው የሚለውን መታየት ያለበት ይመስለኛል።
ኤርሚያስ ቀጥል።
So አንዱ sense ይሄ ፍጥነቱን ነው። ሁለተኛ ያልከው ነገር በደንብ መነጋገር ያስፈልጋል። ይሄ የከፋፋይነት ሚና እየተወጣ መሆኑ እንግዲህ ሁለት ነገሮች ናቸው። በአንድ በኩል ይሄ የአካባቢያዊ የሆነው እንቅስቃሴ በጎላ ቁጥር በዛ አካባቢ ያሉትን ሰዎች ላይ መፍትሄ ለማምጣት ይሄዳሉ ማለት ነው። ለምሳሌ የቄሮዎች እንቅስቃሴ ተጠናክሮ ቀጠለ። ቄሮዎች በዚህ በኦሮሞ እንቅስቃሴ ላይ ናቸው ማዕከል ያደረጉት። በኦሮሞ ጉዳይ ላይ የሚሰሩ ሰዎች ተፈቱ። ይሄ ነው እኔ እውነቱ የታየኝ በግልጽ እንነጋገር ከተባለ። በአካባቢያዊ እንቅስቃሴ ተዳክሟል ወይም የማይታይ ከሆነ ደግሞ hold አድርገው ያቆዩቸዋል ማለት ነው። So የንግስት ይርጋን ጉዳይ ሳነሳ፣ የኮሎኔል ደመቀን ጉዳይ ሳነሳ ወደዛ ነው የሚወስደኝ። ህብረተሰቡ ከአካባቢ ጉዳይም ተቃውሞ ማንሳት እንዳለበት የሚያመላክት ነገር ነው ማለት ነው። So አንዱ የዚህ የአካባቢ ክልላዊ ጉዳዮች ተቃውሞና አገር አቀፍ ተቃውሞን እንዴት መጣጣም አለባቸው የሚለው አብሮ መታየት ያለበት ነው። አካባቢያዊ መቀጠል አለበት ወይ the so-called ክልል፣ ከእንደገና ደግሞ አገር አቀፋዊ የሚሆነው ነገር መቀጠል አለበት። በአገር ደረጃም ያሉትን ሰዎች ታስረው ስለቆዩ ማለት ነው። ስለዚህ ሁለቱን ነገሮች አብሮ ማየት ያስፈልጋል። ትናንሾቹ ለውጦች ትላልቆቹን ማምጣት አለባቸው። መካከለኛ ነው። የቄሮ እንቅስቃሴ መላ ኢትዮጵያን ያጠቃልል አይደለም። መላ ኢትዮጵያ የሚያጠቃልል ነገር ቢመጣ ደግሞ ኢትዮጵያን ብለው ያሉ ሰዎችም የሚፈቱበት ሁኔታ የሚመጣ ይመስለኛል። እና አንዱ ምናልባት መነጋገር ያለብን የአማራ ክልል እንቅስቃሴ ለምን በተፈለገው መልኩ አልሆነም? ለዚህ ሆኖ የነ ንግስት ይርጋ፣ አሁን የንግስት ይርጋ አማርኛው ላይ ያየሁት ነበረ፣ ቢቢሲ ወንድሟ አስተያየት ሰጥቷል እና የምትፈታ ሁሉ አይመስለኝም አይነት ነው የእሱ።
አልተቋረጠም ይላል እሱ።
አልተቋረጠም ይላል። ስለዚህ ይሄ የአካባቢ ጉዳዮች ላይ ማስነሳት፣ በየወረዳው በየቀበሌው ማስነሳት አስፈላጊ እንደሆነ የሚያመላክት አድርጌ ነው። እነሱ የመከፋፈል ፖሊሲያቸው እንደተጠበቀው ነው ማለት ነው።
ርዕዮት፣ አፈታቱን እንዴት አገኘሽው? እየመረጡ መፍታታቸው፣ ሰዎችን መለየታቸው፣ ጨርሶ ደግሞ አይፈቱም የሚባሉ ደግሞ አሉ። ለምሳሌ የቀድሞው የብአዴን ጀነራሎች የነበሩ በመፈንቅለ መንግስት የተጠረጠሩ ጀነራሎች ፈርመዋል፣ ይቅርታ ጠይቀዋል፣ ሊወጡ ነው ይባላል። እንደገና ደግሞ አይወጡም፣ እንደውም የማዋይሽ ጥላ እነሱ ካልተፈቱ እኔ ይቅርብኝ ብላ ወደ ቃሊቲ ወደ ፍርድ ቤት ወደ እስር ቤት ተመልሳለች እየተባለ ነው። እና የእነ አቶ አንዳርጋቸው ጽጌ ጉዳይም አለ፣ ቅድም የጠቀሰው የነ ኮሎኔል ደመቀ ዘውዱ አለ። እና በፊት ጠቅላይ አቃቤ ሕግ በተለይ መስፈርቶችን ሲያወጣ የህገ መንግስቱን በማፍረስ mastermind የነበሩ፣ እንደገና ደግሞ ሰው በመግደል ወንጀል የተከሰሱ እያለ የለያቸው ማይፈቱ ብሎ የተቀመጡ ቅድመ ሁኔታዎች አሉና ከነዚህ አኳያ ማይፈቱ ሰዎችም እንዳሉ ያመለክታልና እንዴት ታየዋለሽ ሂደቱን?
መጀመሪያ ደረጃ ወደ መፍታት የሄደበት የቱንም ያህል ቁጥር ይሁን የተፈቱት ሰዎች ቅድም ስትጠቅሱ እንደነበረው ተገዶ ነው። የህዝባዊ እምቢተኝነቱ ህዝባዊ አመፁ የፈጠረው ነገር ነው። ስርዓቱ አጣብቂኝ ውስጥ እንደገባ ግልጽ ነው። ስለዚህ የሚያደርገው ነገር መከፋፈል ነው። አሁን እንደጠየከኝ ቅድም ኤርሚያስም ሲያነሳ እንደነበረው ከፋፍሎ ነው የሚፈታው። ከፋፍሎ የሚፈታበት ምክንያት አንድ አካባቢ ያለው እንቅስቃሴ ሲጨምር ከዛ አካባቢ ላይ ተገኙ የሚባሉ ሰዎች ቁጥር በብዛት ሊፈቱ እንደሚችሉ ይገባናል። ከዛ በተጨማሪ ግን እኛና እነሱ የሚል ነገር መፍጠር ትልቁ ዓላማው እንደሆነ ይገባናል። ግን አገዛዙን እንተወውና ምክንያቱም አገዛዙ ልክ አይደለም እያልን ያለነው፣ አገዛዙን ካልወረደ በስተቀር የሚስተካከል ነገር የለም እያልን ያለነው፣ ወደኛ ተቃዋሚ ነን ወደምንለው ሰዎች ላይ ትኩረታችንን ብናደርግ ደስ ይለኛል። እንዴት ነው እኛስ መፈታታቸውን እያየን ያለነው? ለምን አይነት እስረኞች ነው ትኩረት የምናደርገው የሚለው ነገር ዋና ነገር ይመስለኛል። አሁን እያየ ካየ ብዙ ሰዎች ማህበራዊ ሚዲያውም ላይ ከራሳቸው ዘውግ ለሆነ እስረኛ ብቻ የመጮህ ነገር ወይም ደግሞ ከራሳቸው ሃይማኖት ለሆነ ብቻ የመጮህ ነገር መሆን ያለበት ግን ሰው ንጹህ ሆኖ መታሰር የለበትም። ቅድም ስል እንደነበረው ንጹሐን ሰዎች የማይታሰሩባትን ኢትዮጵያን እንፍጠር የሚለው ነገር ነው ትኩረት መሆን ያለበት እንጂ የምናነሳው ያው አብዛኞቻችን የምናውቃቸውን ሰዎች ነው። በጣም ብዙ የማይታወቁ በስም በመልክ ብዙ እስረኞች ለመብት ሲታገሉ እስር ቤት እንዳሉ እናውቃለን። እና መሆን ያለበት ብዬ የማስበው በሰላማዊ መንገድ ይሁን በትጥቅ ትግል ይሁን ሲታገሉ የነበሩ ሰዎች ስርዓቱን የኢትዮጵያን ሙስሊሞች መብት ለማስከበር ይሁን ከዋልድባ ገዳም ጋር በተያያዘ ጉዳይ ይሁን የታሰሩ የሃይማኖት ሰዎችን ከዘውግ ጥያቄዎች ጋር በተያያዘ ይሁን በዜግነት ፖለቲካ ይሁን የተያዙ ሰዎች ንጹሐን እስከሆኑ ድረስ መፈታት አለባቸው የሚል ነገር ማንሳት ያለብን ይመስለኛል። እንግዲህ ማህበራዊ ሚዲያ ላይ ያሉ ያገዛዙ ሰዎች ማን ማን መፈታት እንዳለበት ሲጠቁሙ ሁሉ ቅድም ስታነሱት እንደነበረ እነንትና ሰው ገለዋል፣ እነንትና ሰላማዊ ናቸው። ሲጀመር መታገል ያለብንን የትግል ስልት እነሱ ሊመርጡልን አይገባም። እከሌ እስክሪብቶ ብቻ ይዞ ነው፣ እከሌ መሳሪያ አንስቷል። የኮሎኔል ደመቀን ማንሳት እንችላለን። ሰው ሊገል የመጣን ሰው ራስህን መከላከል ወንጀለኛ መሆን ነፍሰ ገዳይ መሆን አይደለም።
አልሞት ባይ ተጋዳይ የሚባለው
ሰሞኑን ከ15 እስከ 16 ዓመት የተፈረደባቸው በአርበኞች ግንቦት 7 ጋር በተያያዘ ሰዎች አሉ። እነ ገብሬ ንጉሴ በሚባል መዝገብ ማለት ነው። እነዚህ ሰዎች ክሳቸው ምንድን ነው? 4 የመከላከያ አባላትን ገለዋል፣ ወደ 10 የሚሆኑ አቁስለዋል ነው። ፍርድ ቤት ማቅለያ ሲጠየቁ ያሉት ነገር አለ። ይሄ ሽብር ሳይሆን መደበኛ ውጊያ ነው። የፈጸምነውን ተግባር የገደልነውም ያቆሰልነውም የፈጸምነው ከፍ ላለ ሀገራዊ ነገር እንጂ ለግላችን አይደለም ነው ያሉት። ስለዚህ
ይህም እንደ ቅጣት ማቅለያ እንዲያዝላቸው ጠይቀዋል።
አዎ፣ ስለዚህ ትግልህ መሆን ያለበት እነዚህ ሰዎችም ንጹሃን ናቸው። መሳሪያ ያነሱት አገዛዙ ተሞክሮ በሰላማዊ መንገድ አይ ይሄኛውንም መንገድ መጠቀም አለብን ብለው ነው። ስለዚህ ማንኛውንም ስርዓቱን ሲታገሉ በእስር ላይ ያሉ ሰዎቻችንን በሙሉ ማስፈታት አለብን፣ ሀገራችንን ጭምር ማስፈታት አለብን ወደሚል ነገር ማደግ ያለበት ይመስለኛል።
እንደው ይህን ውይይት ለማጠቃለልም በመጨረሻ አሁን የአገሪቱ ሁኔታ በቋፍ ላይ መሆን፣ አገሪቱ አደጋ ላይ ናት፣ ምንድነው የሚበጀው መፍትሄ ምን እየተባለ ነው? ከዚህ በፊት ፕሮፌሰር መረራ አገዛዙን አፍ እንጂ ጆሮ የለውም የሚሉ ነበር። አሁን ደግሞ አፉን እየዘጋ ጆሮውን ቀና አድርጎ እየሰማ ይመስላልና ድርድር እየጀመርኩ ነው፣ ወደፊት የተለያዩ ሀሳቦችን የሚያመነጩ እንደነ ጀነራል ጻድቃን አይነቱ በፕሬዚዳንቱ የሚመራ ኮሚሽን ይቋቋምና በምርጫ ኮሚሽን መሰረት ሁሉንም ያሳተፈ እርቅ መንግስት ይምጣ እየተባለ ነውና እንደው ምን ወደ ምን እያመራ ነው ትላላችሁ? ይሄ አሁን የኢትዮጵያ ሁኔታ ሲሳይ፣ እስኪ አንተ ከእስረኞችም ጋር አያይዘህ አስተያየት ብትሰጥ።
አንዱ ምናልባት መጀመሪያ እንደው ይሄ ርዕዮትም ኤርሚያስ የሚያነሱት ከዚህ የሆነ አካባቢ እንቅስቃሴ ሲደረግ የሆነ ሰዎችን መፍታት ሌላው ጋር ደግሞ እንደዚህ ማድረግ የሚለው ነገር በተወሰነ ደረጃ ትክክል ነው። በሌላ በኩል ግን አሁን የቄሮቹ እንቅስቃሴ ከዚህ ቀደም ከነበረው ለየት የሚል ነገር አለ። ምናልባት መፈክሮቻቸው የምናውቀው የኦሮሞ እስረኞች ይፈቱ እንደዚህ አይነት ነገር ነበር። አሁን የፖለቲካ እስረኞች ወደሚል ደረጃውን ከፍ አድርገውታል። እሱ እንደ አንድ ትልቅ ለውጥና እድገት ምናልባትም የአቶ ለማ ቡድን ኢትዮጵያዊነትን በከፍተኛ ደረጃ ከማቀንቀኑ ጋር ተያይዞ ያም የፈጠረው ነገር ሊሆን እንደሚችል ይታመናል። በሌላ በኩል አሁን አማራ ክልል እኔ ብአዴኖችም ይህን ነገር መስራት አለባቸው ነው። አሁን የነ ንግስት የነ ኮሎኔል ደመቀ ጉዳይ ሲታይ ርዕዮት ብለዋለች። ኮሎኔል ደመቀ ለመግደል ሄዷል። ለምን የገደለው? ከበቡት፣ ራሱን ለመከላከል አደረገ። ከምንም በላይ ደግሞ ኢትዮጵያ ውስጥ በሰላማዊ መንገድ አይቻልም፣ አንድን ነገር ለመለወጥ ሁሉን ነገር ሞክሮ ሌላ አማራጭ የገቡ ሰዎች እንደውም መደነቅ ነው ያለባቸው። ለመሞት ጭምር ራሳቸውን አሳልፎ የሰጡ ሰዎች ናቸው። ይሄንን አሁን አገር ቤት ያሉ ፖለቲከኞች፣ የተለያዩ ሰዎች አሁን ለአንዳርጋቸው ምስክርነት እየሰጡለት ነው። ስለ ኢትዮጵያ ሲል ነው ይሄን ሁሉ መስዋዕትነት እየከፈለ ያለው የሚል ነገር እየተነሳ ነው። መሳሪያ ስለያዘ ምናምን የሚል ነገር ጤነኛ ከሆነ ሰው የሚጠበቅ ነገር አይደለም። ስልጣንና ሹመት ቢሆን ኖሮ እንዳንዳርጋቸው አይነት ሰው እዛው ከነሱ ጋር ሆኖ በአቅምም በምንም የትና የት የላቀ ነው ከነሱ አንጻር የትም መድረስ የሚችል ሰው ነው። ግን ኢትዮጵያ ታስራ የሱ የስልጣን የምናምን ጉዳይ ያን ያህል ጉዳይ ስላልነበር ራሱን በረሃ ውስጥ ጥሎ ምን አይነት ህይወት ውስጥ እንደነበረ በኋላ እነሱ ካሰሩት በኋላ በለቀቁት ፎቶግራፍ ጭምር ያየነው ነገር ነው። እነ ጀነራል ተፈራ ማሞ፣ እነ ጀነራል አሳምነው ጽጌ እነዚህ ሰዎች በጣም ተመችቷቸው የሚኖሩ ናቸው። በእውነት በምንም መመዘኛ ከህወሓት ጋር የሚሰሩ ጀነራሎች ቅምጥሎች ናቸው። በተለያየ መንገድ ጥቅም አለ እና ለምንድን ነው እንዲህ አይነት ነገር ውስጥ የገቡት? በኋላ ከውብሸት ጋር ባደረጉት ቃለ ምልልስ በመጽሐፍ የወጣውንም ነገር ውብሸት ታዬ ጋር ጋዜጠኛው ጋር በቃ አዩት።
ውብሸት ታዬ ላይ ለሀገር
ህዝብ እየተጨቆነ ህዝብ እየተረገጠ ነገሮች ባሉበት እየረገጡ ሀገሩ ሰው በሀገሩ ባይተዋር መሆኑን ሲያዩ አንገበገባቸው። ይሄ ምቾት ነሳቸው። መጀመሪያ እነ ጀነራል አሳምነው ጽጌ መጀመሪያ ነው የተነሱት። በዚህም የተነሳ በምርጫ 97 እንቅስቃሴ በማድረጋቸው ማዕረጋቸውን ተጋፈው ተባረሩ። እነ ጀነራል ተፈራ ማሞ ደግሞ እነሱም አላስችላላቸው ከነ አሳምነው ጽጌ ጋር ሆነው የራሳቸውን ጥረት አደረጉ። ለኢትዮጵያ የተሻለ ነገር ለማምጣት ብለው መስዋዕትን እየከፈሉ ያሉ ሰዎች ናቸው። በዚህ የተነሳ እነ ኮሎኔል ደምሰው አንተነህ በጥይት ነው የተደበደቡት። ይሄ ታሪክ እስካሁን ድረስ አውርተነዋል፣ ተናግረነዋል። ግን በደረሰባቸው ግፍ መጠን በደንብ እየታወቀላቸው አይመስለኝም። እና እንዲህ ዋጋ የከፈሉ ሰዎች ናቸው። እነሱን እስር ቤት ጥሎ እነሱን ባሉበት ትቶ የፖለቲካ እስረኛ መፍታት የሚባል ነገር ጨዋታ ነው፣ ቀልድ ነው። ከምንም በላይ ደግሞ አሁን ምናላቸው ያነሳኸው መፍትሄው ለሚለው ነገር በፕሬዝዳንቱ ቢሮ የሚዋቀር ምርጫ አስፈጻሚ የሚል ነገር እኔ እየቀለዱ ነው የምለው። በቃ እኮ አሁንም ሰው ባለው ህመምና ብሶት መጠን ኢትዮጵያም ከገባችበት አጣብቂኝ የሚመጥን መፍትሄ ዳር ላይ ነን የሚሉት የህወሓት ሰዎች እንኳን ማሰብ አልቻሉም ማለት ነው። በነገራችን ላይ ጀነራል ጻድቃን ዳር ላይ አይደሉም። አሁን ከአቶ ስብሐት ቡድን ጋር እነ ዶክተር ደብረጽዮንን የሚመራው ቡድን ዋነኛ ተዋናይ ሰራዊት ውስጥ አሁን አድራጊ ፈጣሪ ወይ ደግሞ በዋዥና አስተካካይ የሚባል ነገር እዛ ውስጥ የሚሳተፉ ሰው ናቸው። ከነ ጀነራል ሳሞራ ጋር ያላቸውን ነገር እንዴት ይወጣሉ? እሱ በሂደት የሚታይ ነው። ግን አሁን ምን አይነት ስርዓት የሚለው ነገር ራሱን የቻለ ሰፊ ነገር ስለሆነ እንትን
እኔ
ማጠቃለያ እስኪ
በህወሓት አገዛዝ ውስጥ ብልጥ ልጅ የያዘውን ይዞ ምንድነው ያለቅሳል የሚባለው አባባል አይሰራም። ይሄ በደንብ በጣም መረገጥ ያለበት ነገር ነው። ትንሽ ነገር ስለሰጠን አይ ግድ የለም ድርድር እንግባ የሚባል ነገር የሚሰራ አይደለም። ታማኝ የእሱን ቃል ልጠቀመውና እባብ ለመደ ተብሎ አይነት ነው concept ኡ። So ሁሌም ጊዜ መግዣ ነው። ልክ ጊዜው ሲገዛ ወደ ዋናው ነገር ይኬዳል። ከልብ ከምር ለውጥ ቢሆን ኖሮ መጀመር ያለበት ሰው በመፍታት አይደለም። መጀመር ያለበት የተፈቱበትን አዋጆች በመሰረዝ ነው መጀመር ያለበት።
የታሰሩበት
አዋጆቹ ራሱ ጸረ ሽብርተኝነት አዋጅ፣ የሚዲያ አዋጅ የሚባሉትን ህጎች ከመሰረዝ እንደው ትንሹ minimum requirement ነው እየጠየቅኩ ያለሁት። ተጠናክረው ነው የቀጠሉት። ሽብርተኝነት ተቃዋሚዎች እንኳን ቁጭ ብለው ተደራድረው 3 ወር ነው 4 ወር እነዚህ the so-called ተቃዋሚ ራሳቸው የሚከፍላቸው አንገታችን ቢቆረጥ ጸረ ሽብርተኝነት አዋጅ አንሰርዝም፣ ማብራሪያ የሚሰጥባቸውን ነገሮች በተጨማሪ ማብራሪያ አዋጅ እንሰጣለን ነው ያለው። So የእባብ መልመድ መርዙን አያስወጣው። So ተቃዋሚዎቹም የሚሰጡት አስተያየት ላይ ጥንቃቄ ማድረግ ያለባቸው ነው የሚመስለኝ። Even አሁን ያለው ተቃውሞ ትክክል ነው። ቅድም ሲሳይ ያለውን እደግፈዋለሁ። ብዙ እድገቶች አሳይቷል። ግን ከተቃውሞ መነሻ ተደርጎ ከተቀመጡት ጥያቄዎች ራሱ ያልተመለሱ አሉ። ለምሳሌ መከላከያ ከክልሎች ይውጣ የሚል ነበር አይደል? መከላከያ ወጣ። አሁንም እኮ የማሰንትኑን ራሱ ይሄ ግድያ የተፈጸመበትን አማሬሳን ራሱ የሚጠብቀው መከላከያ ነው። ቶ ሌላው። ስለዚህ የጥያቄዎቹ እንኳን በአግባቡ መልስ እየተሰጡ አይደለም። ፖለቲካ እስረኞች ደጋግሞ ያንስተናል። አንዱን ይፈታል፣ አንዱን ይተዋል። መሰረታዊ ጥያቄዎች ገና አልተፈቱም። So ምንድነው ዋስትናው? ለተቃዋሚ ፓርቲዎቹ ዋስትናቸው ህዝባዊ እምቢተኝነት፣ ህዝባዊ ተቃውሞ፣ ሁሉን አቀፍ ትግል ነው ዋስትናቸው። ከዛ ውጪ ከሆነ ህወሓት ራሱን consolidate አድርጎ ድክመቶቹን አይቶ ወደ መንደፍ ነው የሚመጣው። ስለዚህ በተሰጠ ትንንሽ ነገር እየረካህ የምትሄድ ከሆነ ትግሉ ተመልሶ ወደ ነበረበት መመለሱ አይቀርም። እኔ እንደዛ ነው የማስበው። ምን አላቸው?
አመሰግናለሁ ኤርሚያስ። ተመልካቾቻችን የዛሬው የዕለታዊ ዝግጅታችን በዚሁ ተጠናቋል። ኤርሚያስ ለገሰ፣ ሲሳይ አጌና፣ ርዕዮት ዓለሙ፣ እኔ ምናላቸው ስማቸው ነበር። በሌላ ዝግጅት እስከምንገናኝ ድረስ በደህና ቆዩ።